ህብረት ማለት መጽሐፍ ቅዱስ እንደሚነግረን ያንን የክርስቶስ አንዱን ስጋ አብሮ መካፈል ማለት ነው። ህብረት ማለት ህብረት በሚገኝበት በዛ በስጋውና በደሙ አንድ መሆን ማለት ነው። ህብረት ማለት፣ okay፣ ህብረት ማለት ያ ነው። ስለዚህ ወደዛ መቅረብ፣ ሰውን መውደድ መቻል አለብን። አደራ። አሁን ይሄ እኔ ታናሻችሁ ነኝ፣ እኔ ታናሻችሁ ነኝ በጣም የውላችሁ፣ ግን ትልቁ ጥበብ ይሄ ነው። ትልቁ ትልቁ ክርስቶስን መምሰል ይሄ ነው። ምንድን ነው? ሰውን መውደድ መቻል አለብን። በቃ ሰውን መውደድ እንዴት ነው የምንወደው? ስለተደረገልን አይደለም። ለዛ ነው ክርስቶስ ምን አለ ሲያስተምር፣ ክርስቶስ የሚወዷችሁን ብትወዱ ምንድን ነው ጥቅሙ? ይህንን እኮ ፈሪሳውያንም ያደርጉታል፣ ጸሐፍት፣ ሌሎቹም ያደርጉታል። የሚወዳችሁን ብትወዱ ምንድን ነው ጥቅሙ? የማይወዱንን መውደድ ነው value ያለው። Okay፣ የሚወዱንን ማን ምን ስለሚወዱን እንወዳቸዋለን። ሰውን መውደድ የመጀመሪያው ነገር ነው። ለምን? እግዚአብሔር እኛን ምን ብሎናል? ወዶናል። እግዚአብሔር እኛን ወዶናል። በምን? በልጁ ወዶናል። Okay፣ በጣም ፍቅሩን አሳይቶናል። ስለዚህ እኛ ደግሞ ልጁን አይደለም መምሰል ዓላማችን፣ ምን እናደርጋለን? አሁን ከዛሬዋ ጀምሮ አዲስ የሆነ አስተሳሰብ መያዝ አለብን። አዲስ የሆነ mind፣ አዲስ የሆነ እውቀት፣ አዲስ የሆነ ፍቅር መያዝ አለብን። እሱም በክርስቶስ የሚገኝ፣ okay፣ ክርስቶስን መውደድ የሚገኘው በዚህ ውስጥ ነው። ግን ከዚህ ሁሉ ራስ የሆነውን አንድ ነገር ግን ምንድነው? ነገሮችን በራሳችን ልናደርግ አንችልም። በጣም ደካሞች ነን። በራሳችን ልናደርግ አንችልም። አንዳንዴ በጭንቅላታችን የሚመጡ ሀሳቦች ከመንገድ ሊያስወጡን ይችላሉ። አደራ እሺ። ለዛ ነው ክርስቶስ ሐዋርያትን ሰበሰበና በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌአለሁ፣ እናንተም አሸንፉታል፣ አይዟችሁ የሚል አብሮን የሚሆን፣ እስከ ዓለም ፍጻሜ ድረስ አብሮን የሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ አለ፣ ይረዳናል። Okay፣ ሰው ላንወድ እንችላለን እስካሁን። ምናልባት አሁን በውስጣችሁ ሁላችሁም አረ እኔማ ሰው እወዳለሁ ልንል እንችላለን። እውነት እንወዳለን? እውነት ጌታ እኛ እንደወደደን ነው እኛ ሰው የምንወደው? አይደለም። እንደዚሁ አይታችሁ እኮ የምትጠሉ ሰው ልታገኙ ትችላላችሁ። By the way፣ እንዲህ አይታችሁ የምትጠሉት ሰው ምናምን ልታገኙ ትችላላችሁ። አሁን ያኔ ለእሱ መጸለይ መቻል አለብን። ልክ ያ ጥላቻው ሲመጣ አያችሁ፣ ጥላቻውን አስወግደን አንድ ነገር መጨመር አለብን ብያችኋለሁ አይደል? አሁን በክርስትና ሕይወታችን በአንዴ እንደው ፍጹም እንዳለ መድረስ ስለማንችል ምንድን ነው የምናደርገው? የሆነ አንድ ባህሪያችንን እናስወግድና አንዷን አስወግደን ጥሩ ነገር በዛ ምትክ መጨመር አለብን። ባስወገድነው ምትክ አንድ ጥሩ ነገር መጨመር አለብን። ምን ለምሳሌ ሰው ስናይ እንደዚህ ልንናደድ እንችላለን። ይሄ ስጋዊ ነው። ሰውየውን አይተን ገና እውነት ያውራ ውሸት ሳናቅ እንዲሁ ልንናደድበት እንችላለን አይተነው። ስለዚህ ምን እናደርጋለን? ጸሎት እናደርግለታለን። ልክ እንደዛ ያኛው ጥላቻው መንፈስ ልክ ሊመጣ ሲል ውስጣችን ምን እናደርጋለን? ጸሎትን፣ አቤቱ ጌታ ሆይ እንደው ማረው ይቅር በለው፣ ሳያውቅ ትክክል መሆንን አልሆንም። You see፣ ግንኙነታችን ከክርስቶስ ጋር ይሆናል። ክርስቲያኖችን ስንወድ ነው ክርስቶስን ወደድን ማለት የምንችለው። ክርስቲያኖችን ስናፈቅር ነው ክርስቶስን አፈቀረን ማለት የምንችለው። ለምን? እሱ እኛን ይወደናል። ከዛ ምን አለን? እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ። ፍቅርን መጨመር በጣም አለብን። መዋደድ አለብን። ሁላችንም ጸሎት አንዳችን ለአንዳችን ማድረግ አለብን። እዚህ ውስጥ ላለነው ሰዎችም፣ okay፣ እዚህ ለምናወራውም ሊሆን ይችላል፣ ከስር ለሚሰሙትም፣ ለሁሉ ክርስቲያኖች ጸሎት ማድረግ አለብን። መተጋገዝ አለብን። ጌታ ደግሞ ያግዘናል። ንስሐ መግባት አለብን። ንስሐ መግባት አለብን። አሁን በወጣትነታችን፣ አሁን በምናስብበት፣ አሁን እንዲህ እርምጃ በምንወስድበት ጊዜ ንስሐ ካልገባን መናገር መተንፈስ የማይቻልበት ጊዜ ይመጣል። ያኔ እንዴት ልንሆን ነው? እንዴት ልንናዘዝ ነው? ለዛ ነው በጉብዝና ወራት ፈጣሪህን አስብ ተብሎ የተጻፈው። እንዴት ልንሆን ነው ያኔ? አልጋ ይዘን ወድቀን ደክመን ድንገተኛ የሆነ ነገር ቢመጣብንስ ያኔ እንዴት ነው? መኑ ያምነከ በውስተ ሲኦል ይላል ልበ አምላክ ዳዊት። ማን በሲኦል ያምንሃል ይላል። ወደ ሲኦል ከሄድን በኋላ አመንኩ ጌታ ሆይ አንድ እድል ስጠኝ ንስሐ ልግባ የለ። አሁን ንስሐ የምንገባበት ጊዜ ነው። ለአባቶቻችን ንስሐችንን የምንናዘዝበት የምንቀበልበት ጊዜ ነው። ከዛ ሁሌ አንድ ክርስቲያን ቢያንስ በሳምንት በ2 ሳምንት ደግሞ ምን ማድረግ አለበት? ምን ማድረግ አለበት? መቁረብ መቻል አለበት። አሁን ሁላችንም next አሁን እንግዲህ ከትንሽ ቀን በኋላ አዲሱ ዓመት ብለን የምናከብረው ነው አይደል? ከዛ ዓመት በኋላ ስንገናኝ ምንድነው ማውራት ያለብን? ይኸው ከቆረብኩ 2 ቀን ሆነኝ እኮ፣ ናፈቀኝ እኮ የምንልበት ጊዜ መሆን አለበት። ክርስትናችን ያ ነው። ከዛ ደግሞ ቅዱስ ቁርባን ደግሞ ምን ያደርገናል? እኛን ያግዘናል። በጣም ነው የሚያግዘን። Okay፣ outside ም inside ም፣ በደጅም ያለውን ፈተና እንዳለ እንድንቋቋም ያግዘናል። በውስጥም ከጌታ ጋር ያለንን ህብረት እያጠነከረን የምንሄድበት ህይወት ነው። ህይወት ነው። ስንቃችን ነው። ስንቃችን ነው። እዚህ ምድር ላይ ምንድነን? ሁላችንም ጎብኚዎች ነን። ጎብኚዎች ነን። ነገ እንሄዳለን ሁላችንም። እኔ ልቀድማችሁ እችላለሁ። አንዳችን ልንቀድም እንችላለን። አይታወቅም። ስለዚህ ሁሌ ተዘጋጅተን መጠበቅ አለብን። ሁሌ። ቀጣይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ እንዲህ እንደወደድነው አሁንም ድጋሜ እንደው እንትን ሊል አይደለም የሚመጣው። ምን ሊያደርግ ነው የሚመጣው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሊፈርድ ነው የሚመጣው። ቀጣይ አሁን መምጣቱ፣ ሁለተኛ ምጽአቱ፣ ሁለተኛ መምጣቱ ምን ሊያደርግ ነው? ሊፈርድ ነው። ለምንናገራት ነገር ፍርድ እንቀበላለን። ዮሐንስ ራእይ ምዕራፍ 22 ላይ ሁሉን እያንዳንዱ እንደ ስራ ይከፍለዋል በመጣ ጊዜ። ከዛ ግን ቤተክርስቲያን ደግሞ ምን ትላለች? ዝቅ ብላችሁ ስታነቡት 12 14 አካባቢ ናልን ጌታችን ሆይ ብላ ቤተክርስቲያን ትጠብቃለች። አሁን እንጠብቃለን ጌታችን እንዲመጣ። ግን ደግሞ ፍርድ አለ እንዳንረሳው። ትልቁ ሞት፣ ትልቁ ሲኦል ምንድን ነው? ክርስቶስን አጥቶ መኖር። ይህ ፍቅር የሆነን ጌታ፣ ልብ በሉ፣ ፍቅር የሆነን ጌታ አጥቶ መኖር በጣም ትልቁ ሲኦል ነው። ትልቁ እሳት፣ የመጀመሪያ ጭንቅላታችሁ እሳት እንዳያሳስባችሁ፣ እሳት፣ የእሳት መቃጠል ምናምን እሱ ቀጣይ የሚመጣ ነገር ነው። ዘላለም ክርስቶስን አጥቶ መኖር፣ ዘላለም ፍቅር አጥቶ መኖር። ክርስቶስ ፍቅር ነው። ክርስቶስ ሕይወት ነው። ዘላለም ሕይወት አጥቶ መኖር፣ ዘላለም ተስፋ አጥቶ መኖር፣ ከክርስቶስ ተለይቶ መኖር ይከብዳል አይደል? እስቲ አስቡት። አሁን ቆም ብላችሁ ክርስቶስ አሁን አብሮን ነው። እስቲ ቢለየን አስቡ። አያችሁ፣ ጩኸት፣ ጥርስ ማፋጨት የሚባለው ያኔ ነው። ጨለማ ማለት ያኔ ነው። ለምን? እሱ ብርሃን ነው። ማ? ክርስቶስ። እኛ ክርስቲያኖች ደግሞ እንደ ተስፋ ቃሉ የምንጠብቀው አዲስ ሰማይና አዲስ ምድር አለ አይደለ? ሁለተኛ ጴጥሮስ ምዕራፍ 3:14 ላይ እንደሚናገረው ያቺ አዲስ ሰማይና አዲሲቷ ምድር እንደ ተስፋ ቃሉ የምንጠብቀው ከማን ጋር ለመኖር ነው? ከጌታችን ጋር ለመኖር። ከጌታችን ጋር ለመኖር ግን አሁን ስንቅ መያዝ አለብን፣ መያዝ አለብን። ልክ እንደነዛ እንደ 10 ቆነጃጅት እንዳንሆን ማለት ነው። ስለዚህ ፍቅርን መጨመር አለብን፣ መዋደድ አለብን፣ ሰውን መውደድ አለብን። አደራ አሁን ሁላችሁም ለራሳችሁ ቃል ግቡ። ሰውን እወዳለሁ። Because ማንም ይሁን ማንም ውስጣችሁ ጥላቻ እንዳይኖር፣ ውስጣችሁ ምንም አይነት ጥላቻ እንዳይኖር አደራ። እኔ ላይም ማናችንም ላይም ፕሮቴስታንቶች ላይም ሙስሊሞች ላይም ውስጣችን ጥላቻው እንዳይኖር፣ እንዳይፈጠር አደራ። ሊመጣ ይችላል፣ ጥላቻው እውነት ነው፣ ሊመጣ ይችላል። ግን ወዲያው ለማስወገድ መሞከር። በዛ ልምምድ ውስጥ ሁላችንም እናድጋለን። ሁላችንም ገና ነን፣ እናድጋለን። ይሄን የምንመካከረው እኔ አድጌ አይደለም፣ እኔ እዛ ፍጽምና ላይ ደርሼ አይደለም። በእንደዛ አድርጋችሁ እንዳታስቡ። እንዳልኳችሁ ታናሻችሁ ነኝ። ግን ክርስቶስ ዓለምን ሁሉ ነው የወደደው፣ እኛም ብቻ አይደለም፣ ሁሉንም የወደደው። ዛሬ የሚሰድቡትንም ነው ወዶላቸው የሞተላቸው የነበረው። ዛሬ የሚሰድቡትን፣ okay፣ ለእነሱ ልናዝን የሚገባው እንዲህ የወደዳቸውን ጌታ ፍቅሩን ሳያውቁት መሞታቸው ያሳዝናል። እንዲህ ለሰው ልጅ ወኆለቈ ኵሉ አዕጽምትየ አለ፣ አጥንቶቼ ሁሉ እስኪታዩ እስኪቆጠሩ ተገረፈ። ዳዊት አጥንቶቼም ታዩ ብሎ ትንቢት እንደተናገረ አጥንቶቹ ሁሉ እስኪታዩ የተገረፈ ጌታ፣ የተቸነከረ ጌታ በፍቅር ነው አይደል? በሌላ አይደል። ስለሚወደን ነው፣ ስለወደደን ነው፣ ስለወደደን ያዳነን አይደለ? እንዲሁ እንዲሁ ነው የወደደን ደግሞ እንዲሁ። ስለዚህ እኛ ደግሞ ሰዎች ምንድን ነው ማድረግ ያለብን? እንዲሁ ነው መውደድ ያለብን። ለምን? ክርስቶስን ወደ መምሰል ነው ማደግ ያለብን። ክርስቶስን ካልመሰልን ክርስቲያን አይደለም። ክርስቶስን መምሰል መቻል አለብን። እንዲሁ መውደድ አለብን። እሺ፣ እንዳልኳችሁ ጥላቻ ሊመጣ ይችላል። አዎ፣ ስጋ ነን። አዎ፣ መሀል ላይ ሊያሸንፈን ይችላል። ግን አሸንፎ መቅረት የለበትም። እኛ ደግሞ ምን ማለት አለብን? ማሸነፍ አለብን። ለዛ መገዛት የለብንም። ቶሎ የምንጸጸት ሰዎች መሆን አለብን። ቶሎ ንስሐ የምንገባ መሆን አለብን። ይህን ሁሉ ልናደርግ የምንችለው ከስጋ ወደሙ ርቀን አይደለም። ከስጋ ወደሙ ማንም ሰው እንዳይርቅ፣ ማንም ክርስቲያን እስካሁን ያልቆረባችሁ ነገ ዛሬ የምትሉ፣ ሁላችንም ሞታችንን አዝለን ነው የምንዞረው። መቼ እንደምንሞት አናውቅም አይደለ? መቼ እንደምመጣ አታውቅም። Okay፣ እንደ ሌባ እመጣለሁ፣ ጠዋት እመጣለሁ፣ በቀትር እመጣለሁ፣ በሌሊት እመጣለሁ። ይህ እነዚህ እድሜዎች ናቸው። ጠዋት የተባለ ሕፃን ልጅ በልጅነት ሊመጣ ይችላል ሞት። ቀትር የተባለ ደግሞ በወጣትነት ሊመጣ ይችላል ሞት። ሌሊት የተባለ ደግሞ፣ በምሽት የተባለ ደግሞ በእርጅና ሊመጣ ይችላል ሞት። አናውቀውም። Ready መሆን አለብን።
አስባችሁታል? እስካሁን የተሰጠንን እድል። ለዛ ነው የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ያለው ሐዋርያ ቅዱስ ጴጥሮስ። ስለዚህ የጌታ ትዕግስት ነው እስካሁን እኔ እና እናንተን ፊት ለፊት ያገናኘን። ይሄ በጣም ትልቅ ምስጋና ሊገባው ይገባል። ጌታችን ለንስሐ ይፈልገናል፣ ልጆቹንን ይወደናል። ስለዚህ ሁላችንም ለዛ መዘጋጀት አለብን፣ ለዛ መዘጋጀት አለብን። ከዛ በኋላ ራሳችን ግን የምናዘጋጀው በምንድን ነው? ክርስቶስን በመምሰል ህይወት። ክርስቶስ እንዲሁ ሰው ይወዳል፣ እኛም ዝም ብለን እንውደድ። ክርስቶስ ያላችሁን ስጡ ይላል። መንገድ ላይ እየሄድን የተቸገረ ስናይ አንመርምር፣ አንመርምር። አሁን ይሄ እንደው እኮ አሁን ብዙ ጊዜ የተለመደ ነገር አለ። እጅ እግር አለ እንደው አሰራ ምን አገባን፣ ምን አገባን? ስጡ። በቃ በንጹህ ልብ ሆነን እንስጥ። ለድሃ እንዘን። ድሃ ይወዳል ጌታችን። ለድሃ እንዘን፣ አብረናቸው እንካፈል። ያ ነው ትልቁ ነገር። By the way በህይወታችን ህይወታችን ድግስ ነው። ድግሱን የሚካፈሉት ድሆች መሆን አለባቸው። ክርስቶስ በእነሱ እናበለዋለን፣ እናጠጣዋለን። መልካሙን ሁሉ እናደርግ። ክርስቶስ ሲያደርግ የነበረውን ነገር ሁሉ እናደርገዋለን። ክርስቶስን መምሰል ማለት ያ ነው። ግን ከንጹህ ልባችን ጌታ ደግሞ ያግዘናል ማለት ነው። ስለዚህ እንደው ዝም ብሎ ታውቁታላችሁ፣ እንደው ሳታውቁት ቀርታችሁ አይደለም፣ እንደው ዝም ብሎ እንነጋገር ብዬ ነው። ጌታ እግዚአብሔር ደግሞ በነገሮች ሁሉ ያግዘናል። ቪዲዮ አኬ ባለፈው ለታ የሰራው ቪዲዮ አለ። አኬ የሰራው ቪዲዮ ላይ actually እኔም ዝም ብዬ የእሱን ድምፅ አምጥቼ እንትን ብያለሁ። የጌታችን Lord's Prayer ወይም ደግሞ የጌታ ጸሎት የሚባል አለ። የጌታ ጸሎት ሁላችንም እንደ challenge ነው። እሺ አለ። እሺ፣ ሁላችንም እንደ challenge ነው። ሁላችንም ያንን ጸሎት በቃላችን መያዝ አለብን። እሺ፣ አኬ ውስጥም ገብታችሁ አኬ የሰራው ቪዲዮ አለ። እኔም ደግሞ የአኬን ድምፅ እንትን ብዬ በጽሁፍም ደግሞ አስቀምጨዋለሁ እዛ ላይ። ሁላችንም ያንን ምን ማለት አለብን? ያንን መያዝ አለብን በቃላችን ይዘን ከዛ በኋላ በቃላችን ብቻ መያዝ አይደለም። በቃላችን ብቻ ሳይሆን ከልባችን መጸለይ አለብን። ከልባችን ዝም ብሎ እንደዚህ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔ ኃጢአተኛውን no አይደለም። ከልባችን ይሰማናል። ልክ አሁን እኔ እንዴት ነው እንዴት አድርጉት አሮ ነው ይሄን expression ለምሳሌ እዚህ 180 ሰው አለ። ለምሳሌ እናንተ እንደምትሰሙኝ እርግጠኛ ሆኜ አይደለም በስነ ስርዓት የማወራው። ለምሳሌ ለእናንተ እንደው ይበጃል የምለውን ወይም ደግሞ ያስፈልጋል የምለውን ወይም ደግሞ ይጠቅማል የምለውን ነገር እንደምትሰሙኝ እርግጠኛ ሆኜ ነው። እንደምትሰሙኝማ ባላቅ እንደው ዝም ብዬ ካወራው መድከምና መልፋት ነው የሚሆነው። እንደምትሰሙኝ ስለማውቅ አይደል ጌታችን መድኃኒታችን ኢየሱስ ክርስቶስም ይሰማናል፣ ይሰማናል። ስለዚህ ስለሚሰማን እንንገረው። እሺ፣ እሺ፣ ስለሚሰማን እንንገረው። ሁሌ በአጠገባችን በዙሪያችን በሁሉ የመላ ነው፣ በሁሉ ያለ ነው። ስለዚህ ይሰማናል። ጆሮቹ ወደኛ ናቸው፣ ይሰማናል፣ ያዳምጠናል። ስንጸልይ በንጹህ ፍቅር ይሁን። እሺ፣ ለወዳጅ የምናስብ ይሁን። አሁን ስለ ሰው አስበን ስንጸልይ ስለ ሰው ጸለየ እግዚአብሔር እኮ ስለ ሰው ሲጸለይ ይወዳል ስለሚል አይደለም። በንጹህ ልብ እሺ፣ በንጹህ ልብ ሁላችንም እዚህ ውስጥ ያለነው በጽርሐ ጽዮን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሁላችንም አንድ ላይ ብንሆን ደስ አይልም? አንዳችንም ባንጎል ደስ ይላል። አንዳችንም ደካማ ነን። ለዛ ነው እርስ በርስ የምንተጋገዘው። እሺ፣ እርስ በርስ መተጋገዝ ያለብን ለዛ ነው። አንዳችን ስለሌላችን መጸለይ መቻል አለብን። አግዘው ጌታ ሆይ፣ ኃጢአተኛ እኮ ልንሆን እንችላለን። እኛም ኃጢአተኛ ነን፣ እንጸልያለን ስለ ራሳችን። እሺ፣ ሁላችንም ይሄ ቪዲዮ ላይ የሰራነውን በቃላችን መሸምደድ በጣም ቀላል ናት። በጣም ቀላል ናት። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔ ኃጢአተኛውን ማረኝ። በጣም ቀላል ናት። ግን ከልባችን መንገድ ላይም ስንሄድ፣ ስንቀመጥ፣ ስንነሳ፣ ጠዋት ስንነሳ፣ ማታ ስንተኛ፣ every time። ይህም ብቻ ሳይሆን ደግሞ ለሰው፣ ለወንድሞች፣ ለእህቶች፣ ለጠፉት እስቲ ዝም ብላችሁ አስቡ። የጌታን ፍቅር ሳይገባችሁ ጌታን የሚሰድቡ አሉ። የጌታ ፍቅር ሳይገባቸው ጌታ ጌታ እያሉ ጌታ የሰጠው ከጎኑ ያፈሰሰውን ያን ንጹሕ ውሃ ማየገቡ ጥምቀትን እዳሪ መጣያ የሬሳ ማጠቢያ እያሉ የሚሳደቡ አሉ። አያሳዝኑ? ባለማወቅ ጌታን ወደድን ብለው በኋላው ዘመን ግን ጌታ በመጣ ጊዜ ፍርዱ ሲሆኑ አያሳዝኑ? ያሳዝናሉ። ልናዝን ይገባል። እሱ ያዝንላቸዋል፣ እኛም እናዝንላቸዋለን። እኛ ከክርስቶስ ውጭ ህይወት የለንም። እሺ፣ ከክርስቶስ ውጭ ህይወት የለንም። ምንም ምንም የተመሰረተም ህይወት የለንም፣ የሚቀጥልም ህይወት የለንም። እሱ ነው ህይወታችን። በቃ ከህይወታችን ውጭ የለንም አደለ? ሰው እንዴት ነው ባለውና በአቅሙ ነው የሚኖረው። አሁን በሀብት ምናምን ደረጃ ባላችሁ አይደል የምትኖሩት? በቃ ያለን ክርስቶስ ነው። ከክርስቶስ ውጭ መኖር አንችልም። ከክርስቶስ ውጭ ሞት ነው። በቃ እሱ ህይወት ነው። ስለዚህ ክርስቶስ ያደረገውን ሁሉ እናደርጋለን። የመከረንን ሁሉ እንሆናለን። ያስተማረንን ሁሉ እንሆናለን። ይህን ሁላችሁ ማወቅ አለባችሁ። ክርስቶስ ያደረገውን ማሰብ ነው። እሺ፣ ክርስቶስ ያደረገውን፣ ክርስቶስ እንዴት ነው? አሁን ለምሳሌ እቺ ሴት እንደው ስታመነዝር አገኘናት፣ በሙሴ ሕግ ትወገር ይላል፣ አንተስ ምን ትላለህ ሲሉት ምን አለ? እስኪ ኃጢአት የሌለባችሁ ውገሯት። ከዛ ግን ኃጢአት እስኪ የሌለበት የመጀመሪያው ድንጋይ ያንሳ ሲል ግን የእያንዳንዱን ኃጢአት ገልጦ ነው አይደለም። የእያንዳንዱን ኃጢአት ሸፍኖላቸው ነው። ክርስቶስ ኃጢአትን የሸፈነ፣ አንተ አንቺ ማነሽ የሰውን ኃጢአት የምትከፍች? አይወድም። ስለዚህ ሰው ባለፈው ልክ እንዳልኳቸው ወድቆ ደክሞ ጠፍቶ ኃጢአት ሲያደርግ ብታዩት አትፍረዱ፣ ጸልዩለት። Instead በዛ ምትክ ምን በሉ? ጸልዩለት። ከቻላችሁ ምከሩት። ምክሩን የማይሰማ ከሆነ ለሚመክር ሰው አሳልፋችሁ ስጡ። እሺ፣ አይወድም። ልክ እንደዚህ አይነት ስሜት ይመጣባቸዋል። ልክ comment ም ሊሆን ይችላል፣ by the way ቲክቶክ ላይ ሲሳሳት ወይ ምናምን ኃጢአት ሲሰራ ምናምን አንቺ እንደዚህ ድሮ እንዲህ አልነበርሽን ለምን እንዲህ አይነት ስሜቶች ሲመጣ ወዲያው ምንድነው ቅድም እንዳልኳቸው አንድ ነገር ጨምሩ። ልክ እንዲህ አይነት ስሜቶች የጥላቻ ነገሮች ሲመጡ የሆነች አንድ ቃል ነው የምነግራችሁ። ምንድነው የምትሉት? ጌታ ሆይ ይቅር በላት፣ ይቅር በለው። በቃ ይሄን ብቻ በሉ። ልክ ስሜቱ ሲመጣባችሁ የጥላቻው ስሜት ጌታ ሆይ ይቅር በለው፣ ጌታ ሆይ ይቅር በላት። በቃ ይህችን ጨምሩ፣ ተለማመዱት። ዛሬ ልንወድቅ እንችላለን፣ ላንችለው እንችላለን፣ ሊያመልጠን እንችላለን፣ ክፋቱን ልናስብ እንችላለን። ነገ ደግሞ ምን እናደርጋለን? እንጨምራለን። እሺ፣ ከዛስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወጉት ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። ልክ እሱን የመሰለ ሐዋርያው ቅዱስ እስጢፋኖስ ደግሞ ምን አለ? ሐዋርያት ሥራ ምዕራፍ 7 ላይ ስናነብ ምን አለ? ጌታ ሆይ ይቅር በላቸው። እኛስ ክርስቶስን አይደለም የምንመስለው? ምንድን ነው የምንለው? ይቅር በላቸው። በቃ ግን ጌታም ሲያስተምረን ከልቡ እንዲሁ ዝም ብሎ እያስመሰለ አይደለም ይቅር በላቸው ያለው። ይቅርታን ልብ ከልቡ ከውስጡ በንጹህ ነው የጠየቀልን። ስለዚህ እኛም በንጹህ እንጠይቅላቸዋለን። ስለዚህ ክፋት የሆነ ነገር ሀሳባችን ውስጥ ሲመጣ ምንድን ነው የምናደርገው? አሁን ይሄ አዲሱን ጊዜያችንን እንግዲህ አዲስ አስተሳሰብ ነው። እያንዳንዱ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን እድሜ ነው፣ የኛ የሆነ አይደለም። By the way ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እንደው ስለምን ትጨነቃላችሁ እንደው ምናምን ካለ በኋላ ከዛ በፊት ምን ይላል? እስቲ ቃሉን ካሳሳትኩት እንግዲህ እነ ዮሐዴ እነ ዲያቆን ያርሙኛል። ምንድነው? እስቲ ከልጆቻችሁ ዳቦ አሳ ቢለምናችሁ ድንጋይ የሚሰጠው ማን ነው? እንደው አሳስ ቢለምናችሁ ጊንጥ የሚሰጠው ማን ነው? ለልጆቻችሁ እንደው ልጆቻችሁ ቢለምኗችሁ አሳ ስጠኝ ቢሏችሁ፣ አሁን እናንተ አባት ሆናችሁ እናት ሆናችሁ ልጆቻችሁ ይመጡና አባዬ እማዬ ዳቦ ስጪኝ ሲል ድንጋይ ትሰጡታላችሁ? አትሰጡትም። ጊንጥ ትሰጡታላችሁ? አትሰጡትም። ዳቦ ነው የምትሰጡት ወይ ደግሞ አሳ ነው የምትሰጡት አይደለ? ከዛ ክርስቶስ ይህን ምሳሌ አነሳና ምን አለ መሰላችሁ? እናንተ ክፉዎች ሆናችሁ እንዲህ ለልጆቻችሁ ካሰባችሁ የሰማዩ አባታችሁ ደግሞ እንዴት አብልጦ አያስብላችሁም? አይወዳችሁም? ማለት የሚወዳችሁ አባታችሁ ከዚህ በላይ ነው የሚያስብላችሁ። እሱ ስለኛ ይጨነቃል። እሱ ስለኛ ያስባል። ነገሮቻችንን ለእሱ ነው መተው ያለብን። አንችልም። Okay፣ አንችልም። ብቻችንን አንችልም። አቅም የለንም። እኛ ብቻችንን አቅም ቢኖረን ክርስቶስ መምጣት ባላስፈለገው። ለምን በብሉይ ኪዳን በቃ ብቻችንን ነን፣ ተነስተን እንደው ጽድቁንም ምኑንም እንሰራለን። አንችልም። ከክርስቶስ ውጭ አንችልም። በእኔ ባትኖሩ ፍሬ ልታፈሩ አይቻላችሁም ብሏል ዮሐንስ ወንጌል ምዕራፍ 15 ላይ። ፍሬ ማፍራት አንችልም ካለሱ። እሱ በህይወታችን ያስፈልጋል። እሱን መያዝ አለብን። እሱን ለመያዝ እሱ ደግሞ ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 1 ስታነቡ እሱ እውነት ነው፣ እሱ ብርሃን ነው። እንደው ከቶ በሱ ውስጥ ሐሰት የለም፣ በሱ ውስጥ ጨለማ የለም። ኃጢአታችንን ልንሰራ እንችላለን። ካልተነሳን ካልተመለስን ግን እውነት እሱ ብርሃን ነው። እንዴት አብረን መሆን እንችላለን ከክርስቶስ ጋር? ለሰው ክፉ እያሰብን እንዴት ከክርስቶስ ጋር አብረን እንሆናለን? አንችልም። እሱ ያው ይጠብቀናል፣ ያግዘናል፣ ይረዳናል። ስለዚህ ከዛ በኋላ ምን ይላቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ? ያንን ከመከራቸው በኋላ እስቲ ማናችሁ ናችሁ የፀጉራችሁን እንኳን ቁመት መጨመር የምትችሉት? እንደው ይሄ ቀላሉ ነገር ማድረግ ካልቻላችሁ ትልቁ እንዴት ታደርጋላችሁ አለ። እንግዲህ ቀላል ያለው ክርስቶስ ምንድን ነው?
የፀጉርን ቁመት መጨመር፣ የፀጉርን ቀለም መቀየር ነው ቀላሉ ነገር የተባለው። በጣም እኮ ከባድ ነገር ነው፣ አንችልም፣ ከባድ ነው፣ ግን ቀላል ነው። በእግዚአብሔር ፊት ሁሉ ነገር ቀላል አይደል? ከዛ እሱ ምን አለ? እኔ እንደውም ቀላል ነው፣ ከዚህ የበለጠ ነገር በሱ ልናደርግ ስለምንችል ማለት ነው። Okay፣ በሱ ልናደርግ የምንችል። ስለዚህ ማናችንም በራሳችን ልናደርግ አንችልም፣ ማናችንም። ስለዚህ እሱ ሁሉን ፍጥረት የፈጠረ ነው። የፍጥረት ሁሉ አባት ነው። ፍጥረቱን ሁሉ ይወዳል። ስለዚህ እኛ ፍጥረቱን የምንጠላበት ምክንያት የለም። ስለዚህ እሱ ፍጥረቱን ስለሚወድ እኛ እሱን እንደምንወድ ፍጥረቱንም እንወዳለን። ሰውን ሁሉ መውደድ መቻል አለብን። እሺ፣ ሰውን ሁሉ መሄድ እንትን ማለት አለብን፣ መውደድ መቻል አለብን። ያን ማድረግ አለብን። እኔም እንደው ብዙ ነገር ሲበዛ ልብ አይዝም ይላሉ አባቶች እና ልብ ስለሚደክመው ግን አደራ አደራ፣ ክርስትና ሕይወት ነው። ኦርቶዶክሲ ማለት ከትምህርት ባሻገር አስተሳሰብ ነው። እሺ፣ እኛ ክርስቲያኖች የምንለየው በምንድን ነው? መለየትም ያለብን ክርስቶስን በመምሰል ነው። ወይኔ እነዚህ ሰዎች እኮ deep down ውስጣቸውም ክርስቶስን የሚመስል ሰውን የሚወዱ ትሁቶች ናቸው እንዲባሉ መሆን አለብን። ራሳችንን ሁሌ ዝቅ ማድረግ አለብን። ራሳችንን ዝቅ ማድረግ አለብን። ይችን ልንገራችሁና ወደ ወንድሞች እሄዳለሁ። ራሳችንን ዝቅ ማድረግ አለብን ሲባል ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ የሚያስተምራቸው ምን አለ? አልተቋረጥኩም አይደለ? ይመስለኛል። ከተቋረጥኩ ጻፉልኝ። Mute አድርገን። እሺ አልምዬ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ተስተናጋጅና አስተናጋጅ አለ እና እስቲ ማናቸው ይበልጣል አለ። ከተስተናጋጅና ከአስተናጋጅ ማናቸው ይበልጣል? አሁን እናንተ በምታውቁት ከተስተናጋጅና ከአስተናጋጅ ማን የትኛው ይበልጣል? እስቲ comment ላይ ጻፉልኝ። ያው መጽሐፉ መልሶታል actually። ሁሌ ግን ይሄን ጭንቅላታችሁ ውስጥ ይምጣ፣ ያዙት። እሺ፣ ሁሌ ከተስተናጋጁና ከአስተናጋጁ ማን ይበልጣል? አሁን ሆቴልም ግቡ፣ እንግዳም ይምጣ፣ እንግዳም ሲመጣ በዚህ ተስተናጋጅና አስተናጋጅ የሚባለው ተስተናጋጁ እንግዳው ነው። አስተናጋጅ የሚባለው ደግሞ እንትኑ ነው። እስቲ comment ላይ ጻፉልኝ፣ ማን ይበልጣል? አይ አሁን ትክክለኛውን ነው። እሺ እሺ፣ አዎ ከተስተናጋጁና ከአስተናጋጁ ማን ይበልጣል ይላቸዋል። እውነታው ምንድን ነው? ተስተናጋጁ ክቡር ነው፣ የበለጠ ነው አደለ? በእንግድነት የመጣ ነው አደለ? በእንግድነት የመጣ ነው። ከዛ ጌታችን ኢየሱስ ምን አለ? እኔ በመካከላችሁ እንደምንድን ነኝ አለ? እንደምንድን ነኝ? እንደ አስተናጋጁ እንደ አገልጋዩ ነኝ። እኔ አለ ጌታችን በመካከላችሁ እንደ አገልጋዩ ነኝ። So ክርስቶስ ራሱን ዝቅ አድርጎ አሳየን። እኛ ደግሞ ክርስቶስን አይደል የምንመስለው? ስለዚህ ምን እናደርጋለን? ራሳችንን ዝቅ እናደርጋለን። ራሳችንን ዝቅ ስናደርግ ግን ልክ እንደ ክርስቶስ ነው ራሳችንን ዝቅ የምናደርገው በትህትና። ለምን? እሱ በልቡ ትሁት ነው፣ የዋህ ነው። እኛም በልባችን ምን ማድረግ አለብን? ትሁት መሆን አለብን። ክርስትና ይሄ ነው። ክርስትና ከዚህ ውጭ አይደለም። ሊከብደን ይችላል። አዎ ስጋ ስለሆንን ያደግንበት society ሊከብድ ይችላል። ግን ጻድቅ ስንቴ ነው ይወድቃል? ጻድቅ ይወድቃል፣ ግን ይነሳል አይደል? እንሞክረዋለን። ልንወድቅ እንችላለን፣ ልንስት እንችላለን። ምን ማድረግ አለብን? መነሳት መቻል አለብን። እሺ፣ መመለስ መቻል አለብን። ጌታ ያግዘናል። ጌታ በነገሮች ሁሉ አብሮን ነው። እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ያለው ለካህናት ብቻ አይደለም። እሺ፣ በቃ ከኛ ጋር ነው። ይሄን ማመን አለብን። ልክ እግዚአብሔር በሁሉ ቦታ አለ ብለን እንደምናምነው ልክ እንደዚያው ደግሞ በሁሉ ነገር ያግዘናል። ግን የሚያግዘን እንዴት ነው? በግድ አይደለም። ልክ irresistible grace እንደሚሉት ወይም ደግሞ ካልቪኖች እንደሚሉት እንዲህ በግድ እንደው እጅህን እንደዚህ እንደዚህ ይዞ አይደለም። ከአንተ ፈቃድን ይጠይቃል። የፈቃድ አምላክ ነው። ፈቃድን የፈጠረ ነው። በፈቃድ የሞተልን ከአንተ ፈቃድን ይፈልጋል። ከአንቺ ፈቃድሽን ይፈልጋል። ስለዚህ አደራ ክርስቶስን ከሚያስቀይሙት ክርስቶስን ከሚያሳዝኑት ነገሮች አንዱ ሰው ላይ አንፍረድ። እሺ፣ ሰው ሊወድቅ ይችላል። ሰው ሲሳደብ ሁሉ ልትሰሙ ትችላላችሁ። የራስ አሁን ኦርቶዶክስ ሆኖ by the way ክርስቶስን መውደድ ቤተክርስቲያንን የተሳደበ ሰው እያሳደድን መግደል አይደለም። ክርስቶስን መውደድ ማለት ሲሰደብ ይቅር በለው ብሎ መጸለይ፣ ስንሰደብ፣ ክርስቶስ ሲነካ፣ ወይም ደግሞ ቤተክርስቲያን ሲሰደብ፣ ወይ ደግሞ ክርስቲያኖች ሲሳደዱ ስለ አሳዳጆቹ መለመን መጸለይ ማለት ነው። ያ ነው ክርስትና። ልክ ነው። ስሜታችን አያችሁ፣ ስጋችን ሊያሸንፈን ይችላል። ኧረ በለው በለው፣ እንዴት ኦርቶዶክስ ላይ መጣችሁ እንዴ? ኦርቶዶክስ እንደዚህ ተነክታ እንዴ? No እንዳትሉ። ለምሳሌ ቤተክርስቲያን ስትሄዱ ነጠላ ያለበሰ ሴት በርጋ ብትመጣ እንዴት ነጠላ ሳለብሽ እንዳትሏት፣ እንዳትሏት አደራ። ምን በሏት ግን ሄዳችሁ ምን ትሏት አላችሁ? እህቴ እንደ አጋጣሚ ሊሆን ይችላል ያለበሽው፣ አደራ እንዳትቀሪ፣ ነገ ደግሞ ለብሰሽ ነይ። በቃ ስንቶቻችን እንደዛ ምንለው? እንደዛ እናድርግ። የሰው ነፍስ ሊገደን ይገባል። እሺ፣ ከራሳችን አልፎ ክርስቲያን ማለት ከእኔነት የወጣ communion ማለት ነው። ከእኔነት ውጪ ነው። እኔነት የሚባል የለም በክርስቲያን። እሺ፣ በክርስቲያን የኔ የሚባል ነገር የለም። ህብረታዊ ናት። ስለዚህ ልክ ሰው ሊያጠፋ ይችላል፣ ሊወድቅ ይችላል። እሺ፣ ክርስቲያን ሆኖ ማህተብ አድርጎ የሆነ ዘፈን ሲዘፍን ስታዩት ማህተብን አውልቅ ድሮ ነው የምል ነበር። አይዟችሁ፣ ተገቢ አይደለም፣ ተገቢ አይደለም። ባለማወቅ ያጠፋናቸው ጊዜዎች መቅረት አለባቸው። ባለማወቅ ብዙ ልናጠፋ እንችላለን፣ ሳናቅ ነው። አዎ፣ ግን አሁን ጊዜው የማወቅ ነው። እድሜ፣ ጊዜ፣ አይምሮ የሰጠን እንድናቅ ነው። ስለዚህ ምን እናደርጋለን? ማህተብሽን አውልቂ ለምን ሳይሆን እህቴ እያደረግሽ ያለሽው ነገር እንደው ጥሩ አይደለም፣ ጌታ ደግሞ ይረዳሻል። እስቲ አንዳንድ ነገሮች እንማማር። Okay፣ እናንተ ልጆች እንደሆናችሁ እሷም ወይም እሱም ልጁ ነው የጌታ። እናንተ ተናግራችሁት ሰድባችሁት ስትወጡ ምናልባት ያ ሰው በልቡ ተጸጽቶ ይሆናል፣ ጌታ ይቅር ብሎት ይሆናል፣ ንስሐ ገብቶ ይሆናል፣ አናቅም። እናንተ የሚታየውን ኃጢአት ነው፣ የማይታየውን ንስሐ የማይታየውን ይቅርታ ግን አታውቁትም። እግዚአብሔር ይቅር ያለው ላይ መፍረድና ጣት መቀሰር ይሆንብናል። ስለዚህ እንጠነቀቃለን። ስለዚህ ክርስቲያን ፈራጅ አይደለም። ፍርድ ላይ አንቸኩልም። ፍርድ ውስጥ አይደለን። አረ ይሄ እኮ ዓለማዊ ነበረ እንዴ፣ ይሄ ባለፈው ህይወቱ እንደዚህ እንደዚህ ቪዲዮ ተለቆበት ምናምን። ክርስቶስ የሰረዘውን ኃጢአት፣ ክርስቶስ የደመሰሰውን ኃጢአት ማለት ነው። በንስሐ ያጠፋውን ኃጢአት፣ በደሙ ያጠበውን ኃጢአት አንተ አስታዋሽ ነህ። እንኳን አንተ ሰይጣን አያስታውሰውም። ሰይጣን አይከስህም በዛ ራሱ። Okay። ሰይጣን አደራ የክርስቶስ ከሆንን እኛ ክርስቶስን ለብሰናል የምንል ከሆነ እኛ ክርስቶስን መምሰል አለብን። ልብ በሉ እሺ፣ ክርስቶስን መምሰል አለብን። ለምሳሌ ሀበሾች እዚህ ውስጥ በአማርኛ ስለማወራ ያው አማርኛ የምንችል ኢትዮጵያውያን ምናምን ሀበሻ አማርኛ የምንችል እንበዛለን። አባት እናታችን ሀበሾች ስለሆኑ ወይ ደግሞ ያሳደጉ እነሱ ስለሆኑ ነው አይደለ? አይደለ? ልክ እነሱን መስለን ስለምናድግ አይደል? ክርስቶስን ለብሰናል የምንል እኛ የክርስቶስ እንደው ምንም ጠባይ ባህሪ ከሌለብን እውነት ክርስቲያን አይደለን። እንሞክር እሺ። ሰው ወድቆ ስናይ እንዳንፈርድ፣ እንዳንፈርድ። ሰው ይነሳል፣ ንስሐ ይገባል፣ የሚጸጸት ነው። ሰው ስለሚጸጸትና ንስሐ ስለሚገባ ስለሚመለስ ነው ክርስቶስ ለእኛ የሞተው። ልቡን ያደነደነ ማ ብቻ ነው? ዲያብሎስ ነው። ጥንተ ጠላታችን ሰይጣን ብቻ ነው ልቡን ያደነደነ የማይመለስ ድዊ፣ የማይመለስ በሽተኛ የተባለ እሱ ነው። ንስሐ የማይገባ። ንስሐ ሰው ልጅ ይገባል። እሺ፣ ዛሬ ንስሐ ግባ ስትሉት ሊሰድባችሁ ይችላል። ነገ ስትሉት ሊሰድባችሁ፣ ከነገ ወዲያ ሊሰድባችሁ ይችላል። ከ4 ቀን ወይ ደግሞ ከወር ከዓመትም በኋላ ሊገባ ይችላል። ከእናንተ ቀድሞ ገነት ሊገባ ይችላል። አስታውሱት ወንበዴውን፣ አስታውሱት በቀኝ የተሰቀለውን ወንበዴ ፈያታዊ ዘየማን ከሁሉ ቀድሞ የገባ ወንበዴ ነው ሲሉት ቀድሞ የገባ ነው። ማንንም አንናቅ። በአርአያ ሥላሴ በእግዚአብሔር አምሳል የተፈጠረን ሰው እግዚአብሔር ነው የፈጠረው፣ አንናቅ። እሺ፣ እንውደደው፣ ፍቅር እንጨምር በውስጣችን ለሰው ልጆች ሁሉ ፍቅር፣ ጥላቻ ውስጣችን እንዳይኖር። ስለዚህ በአዲሱ ህይወታችን አሁን እንግዲህ በምንቀበለው አዲስ ዓመት ብለን ዓመታቱ እንግዲህ አዲስ ናቸው። ጌታ ግን ያው ነው። ዘመናት ቢያልፉ ዓመታት ቢቀያየሩ ያው የሆነ ነው። አንተ ግን ያው ነህ። ስለዚህ በጌታ በኢየሱስ ክርስቶስ ሁላችሁም ደስ ይበላችሁ። እሱ ይረዳናል። ሁላችንም ለንስሐ ያብቃን። ንስሐ የምንገባበትን ጊዜ አናርዝመው። ወደ ቅዱስ ቁርባን የምንደርስበትን አናርዝመው፣ ጊዜ አንስጥ። እሺ፣ በርቱልኝ። መልካም አዲስ ዓመት። በጣም ስለጨቀጨቅኳችሁ እና በጸሎት ወንድሞችንም አስቡ። ስትጸልዩ ግን ዳግም በመጣ ጊዜ ክርስቶስ አስበን ሁላችንንም፣ እሺ፣ ሁላችንንም ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በመጣ ጊዜ በመንግስትህ አስበን፣ ወንድሞቼን እህቶቼን አትርሳ። ከቤተክርስቲያን ውጭ ያሉትን ልቦና ስጣቸው፣ የታመሙትን ማራቸው። ለምን እኛ ታመን እየማቀቅም ቢሆን እየተጸለየልን ነው ማለት ነው። ስለዚህ ለሁሉም ለታመሙ ጸሎት እናቅርብ። እሺ፣ እሺ። እና ያንን እናገራለሁ። ለእኔም ለታናሽ ወንድማችሁ ጸሎት አድርጉልኝ። ስለዚህ ይብቃ፣ ብዙ እንትን አልልም። ይሄ በቃ የውስጤና የዓመቱ የመጨረሻ እንደው የወንድማዊ ምክሬ ነው። ከተሳሳትኩ አላውቅም። የዓመቱ የመጨረሻ ነው ደግሞ ያልኩት። ቀጣይ ዓመትም እንመካከራለን። የዋድ ዲያቆን እና ወንድሞች ደግሞ የሚሉት ካለ ከዛ ሀሳብ ደግሞ ያላችሁ ገብታችሁ እንትን ትላላችሁ ማለት ነው። እግዚአብሔር ያክብርልን። ሰዎች አላችሁ።
ቃለ ሕይወት ያሰማልን አለን። ናቲሻ እግዚአብሔር ይስጥልን። ቀጥሉ።
እሺ፣ I think አንተ ያ ውጭ ነህ መሰለኝ። እሺ መኩ።
ናቱ እንዴት ናችሁ? ሰላመ ክርስቶስ እንዴት ነው?
አለን።
ምክሮትንም ተቀብለናል። ሁላችሁም ተቀበሉ። እግዚአብሔር ይመስገን ደስ ይላል። ያው የዓመቱ መጨረሻ እኔማ ቪዲዮ ልሰራም ነበረ። የዓመቱ መጨረሻ መልእክት እያሰብኩ ገባና ደስ ይላል። Maybe እስቲ በእኔ በኩል አንድ የቅዱስ ዮሐንስ አፈወርቅ፣ አፈወርቅ የተባለበት በጣም አጫጭር እንትኖች አሉት ስብከቶቹ መሀል አንዱን ላንብብላችሁ። ክርስቶስን በምን ዓይን እናየዋለን የሚለው ማለት ነው። ይሰማላ ድምፄ?
አዎ፣ ቀጥል ቀጥል። እሺ።
በጣም አጭር ናት።
ችግር የለም።
ክርስቶስን በምን ዓይን እናየዋለን? ፊቱን ከኛ ቢያዞር ልክ አይደለምን? ሁሉ ነገሩን ሰጠን፣ እኛ ግን አልተቀበልነውም። ራስን ልታስጌጥ ብትወድ ጌጥ እሆንልሃለሁ። ራስን ለማስታጠቅም ክንዴ አለ፣ መልበስም ከወደድክ ልብሴ አለ። ልትሄድበት መንገዴ አወርስ ዘንድ ርስቴ አለ። አገርህን ለቀህ መሄድ ከፈለግክ እኔ ግንበኛ መሐንዲስ የሆንኩባት ከተማ አለችልህ። ቤት ትሰራ ዘንድ ድንኳኔ አለ። እኔ አባትህ ነኝ፣ ወንድምህ ነኝ፣ እኔ ሙሽራ ነኝ፣ ማደሪያ ነኝ፣ እኔ ምግብ ነኝ፣ እኔ ልብስ ነኝ፣ ስርና መሰረት ነኝ። የፈለጋችሁትን ሁሉ እኔ ነኝ፣ ሌላ አትፈልጉ። እኔ ጓደኛ ነኝ፣ እኔ አለቃም ታዛዥም ነኝ። እኔ ሁሉ ነገሮች ነኝ፣ ለራሳችሁ ብቻ ያዙኝ። ሁሉ ሲኖረኝ ስለ እናንተ ድሃ ሆንኩ፣ ስለ እናንተ በምድር ተቅበዘበዝኩ፣ ስለ እናንተ በመስቀል ላይ ነበርኩ፣ ስለ እናንተ በመቃብር ውስጥ ነበርኩ። ከዚህስ በላይ ምን ትጠይቃለህ? ፍቅርህንስ ከእሱ ስለምን ታርቃለህ? ለምን ስለ ዓለም ትደክማለህ? በተሰበረው ማሰሮ ውስጥ ውሃ ለምን ታፈሳለህ? ለዓለም ሕይወት መድከም ከድካም ውጪ ምን ትርፍ አለው? ሸማኔ የሸመነው ልብስ ከእሳት ሊያስገባው ቀድሞውኑ ለምን ይሸምነዋል? የዓለምስ ነገር እንዲህ አይደለምን? ከንቱ የከንቱ ከንቱ፣ ሁሉም ከንቱ ነው። ወደ መቃብር ስፍራ እንሂድ። አሁን አባትህን አሳየኝ፣ ሚስትህን አሳየኝ፣ ልጅህንም አሳየኝ። ወርቅ የለበሰው ያ ወደር የሌለው ወዴት ነው? በሰረገላ የተቀመጠ ወዴት አለ? ሺዎችን የገደለ ወታደር፣ የግምጃ ቤት ኃላፊው፣ የሕዝብ ሹመኛ የት አሉ? ከፊሉን የገደለ ሌሎችን ወደ ወህኒ የጣለ ያልወደደውን የገደለ የወደደውን ነፃ ያወጣ የት አለ? ከአጥንት ከትልና ከሸረሪት ድር በቀር ከዚህ ምንም የለም። ሕይወት አፈርና ተረት ነች፣ ሕልምና ጥላ። በዚህ ቦታ ምስሏቸው እንኳ የለም። እናስ በምድር ያደረግናቸው ክፋቶች እዚህ ተቀብሮ ይቀሩ ይሆን? ዘረኝነት፣ ራስ ወዳድነት፣ ዝሙት እና ሌሎች 1000 ክፋቶች ከላይ ተጽፏል። ታዲያ ክርስቶስን በምን ዓይን እናየዋለን? ሰው አባቱን ሊያይ የማይወድ ከሆነ በእርሱ ላይ ኃጢአት እንዲሰራ እያወቅ በዛች ሰዓት ከአባት ይልቅ የዋህ የሆነውን እንዴት ቀና ብለን እናየዋለን? በክርስቶስ ፍርድ ፊት እንቆማለን እና ሁሉንም ነገር በጥብቅ የሚመረምር ይሆናል። የሚመጣብህ ፍርድ በምድር ላይ ከማሰቃየት ይበልጣል። ፍርዱ ልክ ከድንጋይ ከሰል መውጫ ጉድጓድ ውስጥ ሳያቋርጡ እንደ መስራት፣ በማይድን በሽታ እንደመያዝ፣ ዘላለም እንደመራብ፣ በማይፈወስ ሐዘን እንደመዋጥ ነው።
በጨካኝ ገዢ እንደሚማረክ ነው። ሰዎች በእርግጥ ይህን ቢያስተውሉና ዘላለማዊ ቅጣት እንደሚጠብቃቸው ቢያውቁ ጠባያቸውን ባረቁ ነበር። ስለዚህ ንስሐ እንግባ፣ ስጋውና ደሙን እንብላ። ስጋውን ሰጠን፣ ደሙንም ሰጠን። ከዚህ በላይ ምን ትጠይቃለህ? ምንስ ትፈልጋለህ? ዓለም ከንቱ ናት፣ የከንቱ ከንቱ። እና የቅዱስ ዮሐንስ አፈወርቅ አንድም አፈወርቅ የተባለበት እነዚህ ትምህርቶች ውስጥ ትንንሾች ናቸውና እንደሰማችሁት ነው ሁላችሁም። እና ደስ የሚል ክርስቶስን በምን አይን እናየዋለን ታዲያ? ሁሉ ነገር ሰጠንስ፣ ያልሰጠን ነገር አለ? ሁሉ ነገሩን ሰጠን። ስለኛ ብሎ ይህን ሁሉ ፍቅርን አሳየን። ከዚህ ፍቅር በላይ ምን ፍቅር አለ? ከዚህ በላይ ምን መውደድ አለ? ራቁትን ወጥቶ ከመቸንከር በላይ ምን ፍቅር አለ? በምን ያሳየን ፍቅሩን? ከዚህ በላይ እንዲህ የወደደን ጌታ፣ እንዲህ ላከበረን ጌታ እንዴት እናክብረው? እስቲ ጌታን እናስበው። ልብ ብለን ራሳችን ዝቅ አድርገን ጌታን እናስብ። ዓመቱ የተወደደ ዓመት እንዲሆንልን ልክ እንደ ቅዱስ ዮሐንስ አፈወርቅ የተናገረንን እየሰማን በውስጣችን ጌታ በምን እንመልስለት? ምንም ለጌታ የምንሰጠው ነገር የለም። ራሳችን ለጌታ ማስገዛት ብቻ፣ እሱም ራሳችን መጠበቅ፣ ከኃጢአትና ከተንኮል ራሳችን መጠበቅ፣ ጌታን መውደድ አይደል? ሕግ ሁሉ በምን ይጠቃለላል? በመውደድ ነው የሚጠቃለለው፣ በፍቅር ነው የሚጠቃለለው። ጌታችን ኢየሱስ ክርስቶስ ሕግ ሁሉ በሁለት ወርቃማ ሕግ የሚባሉት እነዚህ ናቸው። እግዚአብሔር አምላክህን በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልብ ውደደው ነው። ሁለተኛ ባልንጀራህን እንደ ራስህ አድርገህ ውደደው ነው። ባልንጀራውን የሚወድ ጌታን ይወዳል። ጌታን የሚወድ ሕይወትን ያገኛል። ስለዚህ በሕይወት መመላለስ፣ ኃጢአትን ሁሉ ማሸነፍ የምንችለው በምን ውስጥ ስንመላለስ ነው? ጌታን በመውደድ ውስጥ ስንመላለስ ነው። ፍቅሩን ሁል ጊዜ እናስብ። ስለዚህ ከምስጢራት ከስጋው እንካፈል። ቤተ ክርስቲያን የእኛ መሰብሰቢያ አይደለች? እኛ ተሰብስበን ክርስቶስን የምናመልክበት፣ በመሃሉ ክርስቶስ ቆሟል። አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ አለሁ አለ። በቅዳሴ ሰዓት ክርስቶስ በመካከላችን ይኸው ቆሟል። ቆሞ ብቻ አላየንም፣ ይኸው ብሎ አለ። ከካህኑ የምንቀበለው literally ስጋውና ደሙን ነው የምንቀበለው። ይኸው ክርስቶስ በመካከላችን ስለቆመ ነው። ክርስቶስ በቦታ የሚገደብ አምላክ አይደለም። በሁላችንም በሁሉም ቦታ እኛ በተሰበሰብንበት ሁሉ ይቆማል። በቅዳሴ ሰዓት እንግዲህ ተሰብስበን ዙሪያውን ከበን አምላክን ስናመልከው አስቡት። በመካከላችን ተገኝቶ ቆሞ እንኩ ይሄ ስጋዬ እያለን ነው። መላእክት እየተነጠፉ እርሱን እያመሰገኑ በመካከላችን አለ። መላእክት አሉ በመካከላችን፣ ቅዱሳን አሉ በመካከላችን። እንደ ደመና ከበውን ይላል አንድ ቅዱስ ጳውሎስ ዕብራውያን 11 ላይ፣ እንደ ደመና ከበውን ነው ያሉት። ህብረታችን በምድራዊ ብቻ አይደለም፣ በሰማያዊም ጋር ካሉት ነው። ስለዚህ በአንድ ህብረት ሆነን ማንን ነው የምናመልከው? ክርስቶስን። እና ክርስቶስ ስለ እኛ ብሎ የተሰቀለውን፣ እኛ እኮ አንድ የቀረን ነገር አለ ዘወትር የምናገረው። አዎ፣ ወደ ስጋውና ደሙ የመቅረብ በጣም ከእኛ እንትን ሆኗል። ሌሎች አብያተ ቤተ ክርስቲያንን አይተናል። ሁሉም ይቀበላሉ። መቅረብ ጌታ ጨካኝ አይደለም። በነገሮች ሁሉ እኛን ሊረዳን ሊያግዘን ዘውትር ካጠገባችን ነው ጌታችን። ይሄው ልጄ ሆይ ይለናል። ስለዚህ የአባትነት ፍቅሩን ከገለጸልን፣ ከማዕዱ ተካፈሉ ካለ ለምን እንቆማለን? እስቲ እቅድ እናውጣ ማለት ነው። ዘንድሮ 2017 ሊመጣ ነው። እቅድ እናውጣ። በቃ እስቲ ተሰብስበን ምን ያህል ልጆች ነን በጌታ ቤተ ክርስቲያን ውስጥ በአንድነት ህብረት ሆነን ከስጋውና ደሙ የምንካፈለው ስንቶቻችን? በቃ እስቲ የመዳን ቀን መቼ ነው? ዛሬ። ከዛሬም አሁን አሁን እንወስነው። ጌታ ይርዳን።
እና በጸሎት እርስ በርስ እንተሳሰብ። እግዚአብሔር ይርዳን። እቲ ቃለ ሕይወት ያሰማልን። እንግዲህ በረከቱ ይደረብን። የቅዱስ ዮሐንስ አፈወርቅ።
አሜን አሜን። አረ ይሄ ነገር እንዴት ነው የሚቀየረው? ቆይ okay አለው ይሰማል። ኔትወርኬ ትንሽ አለው ይሰማል።
ያለ ናት።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ደግሞ ይረዳል። እስቲ ወደ ሌሎች ወንድሞች ከመሄዳችን፣ እህቶች ወንድሞች ከመሄዳችን በፊት ሁላችሁም ሉቃስ 22ን እስቲ ለጥፉልኝ። ሉቃስ 22፣ wait፣ እንትን ላድርገው እንዴ? ሉቃስ 22 27፣ ሉቃስ 22 27። እሺ፣ በትልቁ ራሴን አድርጌ ልለጥፈው መሰለኝ። እሺ፣ comment ላይ ሁላችሁም ጻፉ። እሺ፣ ሉቃስ 22 27። ሁሌ ጭንቅላታችን ውስጥ ይሄን ቃል እናስበው። እሺ፣ ሉቃስ 22 27። ቃለ ሕይወት ያሰማልን፣ ጌታ ይረዳናል። ይህን ክፍል by the way እንደው በጣም እነ መምህር መላኩ ምናምን ተቀምጠው ራሱን እንትን ማለት አያስፈልግም ነበረ፣ ግን እንድታውቁ ስለፈለግኩ ነው። በጣም ይቅርታ አድርጉልኝ። ሉቃስ 22 ምንድን ነው? ከጭንቅላታችሁ እንዳይጠፋ ምለው 26 ከ26።
ሰላም ብለው ነው።
Yeah፣ አይ ይሄን አንብቤላቸው ወደ እነሱ ልሂድ ብዬ ነው። ሉቃስ 22 26 ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው መሰላችሁ? እናንተ ግን እንዲህ አትሁኑ። Okay፣ ከላይ ምን ብሏቸው ነበር? የአሕዛብ ነገስታት ይገዟቸዋል፣ በላያቸውም የሚሰለጥኑ ቸርነትን አድራጊዎች ይባላሉ ካለ በኋላ እናንተ ግን እንዲህ አትሁኑ፣ ነገር ግን ከእናንተ ከክርስቲያኖች ከእናንተ ታላቅ የሚሆን በምንም በእውቀትም ሊሆን ይችላል፣ በምንም ሊሆን ይችላል፣ በጸሎትም ሊሆን ይችላል። ታላቅ የሚሆን ምን ይበል? በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግልም ይሁናል። እንዴት? ክርስቶስ በነገር ሁሉ ታላቅ ነው። እንዴት? አሁን ሲያመጣው 27 ምን አለ? በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ናቸው? የተቀመጠው አይደለምን? ስለዚህ የተቀመጠው አዎ እንግዳ ነው፣ ተስተናጋጅ ነው፣ ታላቅ ነው። አዎ ግን አለ፣ ግን እኔ በመካከላችሁ እንደሚያገለግል ነኝ፣ ራሴን ዝቅ አድርጌ። ማነው? ጌታችን ያለው። ስለዚህ እኛ ምንድነን? ራሳችን ዝቅ ማድረግ አለብን በነገሮች። እሺ፣ በነገሮች ዝቅ ማድረግ አለ። ስለዚህ ሁላችንም ከክርስቶስ ጋር ጸንተን መኖር የሚባለውን ነገር በዛው ሲናገር፣ ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ ብሎ ያስተምራችኋል። ስለዚህ ልክ እንደ ክርስቶስ ራሳችንን ምን ማድረግ አለብን? ዝቅ ማድረግ አለብን። እሺ፣ ይህንን አደራ ሁላችንም እላለሁ። እሺ፣ እነ ቃልያይ ነው ይቀድማሉ። ከእንትና ልጀምር። መምህር መላኩ አሉ። እንኳን ደህና መጡ። ሁላችሁንም ያው እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ ወንድሞቼ። በጣም ደስ ብሎኛል ዲያቆናትን ስላገኘኋችሁ። ዮሐዴ ወጥቷል መሰለኝ። ሁላችሁንም እግዚአብሔር በሰላም ደግሞ የ2018ን ስንቀበል እንኳን አደረሳችሁ መባባል ያብቃን።
እኛም ደስ ብሎናል።
እኔም በጣም ብዙ ጥሩ ነገሮች ስለተነሱ ይሄንን ወደ መሬት ማስነካት መልካም ስለመሰለኝ እታች የምትሰሙን ወንድሞቻችን እስኪ ባዶ ወረቀት አውጡና ወይም ደግሞ በልቦናችሁ ጽላት ላይ እንዴት አድርጋችሁ ወደ ተግባር ለመለወጥ እንዳሰባችሁ፣ task እንዴት እንደወሰዳችሁ እንድትነግሩን እንፈልጋለን እና እስኪ ተዘጋጁ ይሄንን ለመናገር ራሳችሁን እያንዳንዱን ስራ በእቅድ አስገብታችሁ እንደምታስቡት ሁሉ የቤተ ክርስቲያንንና መንፈሳዊ ሕይወትንም ወደ እቅዳችሁ እንዴት እንዳስገባችሁ መጨረሻ ላይ እነ ናታን የሚጠይቋችኋል ብዬ አስባለሁ። ለእኔ ግን የሉቃስ ወንጌል ምዕራፍ 13ን ከቁጥር 1 እስከ 13፣ የሉቃስ ወንጌል ምዕራፍ 15፣ የማቴዎስ ወንጌል ምዕራፍ 20ን እያነበባችሁ ጠብቁኝ። ከ2 ደቂቃ በኋላ እመለሳለሁ። ናታኔ።
እሺ፣ እግዚአብሔር ያክብርልን። እሺ፣ ትንሽ ኔትወርክ ቀይ ምናምን እያበራብኝ ነው። እሺ፣ ሀሳብ ያላችሁ፣ አስተያየት ያላችሁ የአመቱ መጨረሻ በሚለው፣ ለነገሩ ከዚህ በኋላ እንገባለን። በእርግጥ ግን እስቲ ትገባላችሁ። ቃልዬ ከላይ ልጀምር።
ይሄ እንዴት ዋላችሁ? ሰላም ክርስቶስ ይብዛላችሁ። እንኳን አደረሳችሁ።
አሜን።
ምን ሀሳብ ለመስጠት ነው?
እንግዲህ ሀሳብ ካለሽ።
ይህ ሀሳብ እንኳን የለም። ቃለ ሕይወት ያሰማልን፣ ሁላችሁ ቃለ ሕይወት ያሰማልን። እግዚአብሔር ይጠብቅልን።
አሜን። እሺ አልማዝ አልሚ።
ናቲ እመለሳለሁ። ቆይ ልጆች ጋር።
እሺ። ወደ ጎን ሲሄድ ቴዲ ኦሲ ቀይ አብርቶበታል። እሺ አለምዬ አለሽ?
አለው ዲያቆንዬ፣ ሰላም ለእናንተ ይሁን። እንዴት ናችሁላችሁ? ሰላም እግዚአብሔር ይብዛላችሁ።
እግዚአብሔር ይመስገን። እንዴት ነሽ? እንኳን ደህና መጣሽ። የእኔ ኔትወርክ ነው ሰው።
እንኳን ደህና ቆያችሁ ዲያቆንዬ።
እንኳን ደህና መጣሽ።
ትሰማለህ ዲያቆን አንተ?
ሰው እርግፍ እርግፍ ሲል እኮ ነው ግራ ገባል።
የራሳቸው ኔትወርክ ይሆናል።
አይ ይሁን። እሺ ሀሳብ አለሽ አለምዬ?
ዲያቆንዬ የለኝም፣ ልማር ብዬ ነው ገዝቱ ያው ብዙም እንግዳ ስለሌለው የገባሁትኝ። እንግዳ ሲመጣ አውርደኝ ወንድሜ።
እንኳን ገባሽ፣ ችግር የለውም ይሁን። አንድ comment አይቼ ነበረ። አንድ comment ላይ እስኪ ለእኛ በሳውዲ ለምንኖር አንድ በሉን። ምን ልበላችሁ፣ ጌታ አለ እና ጠንክሩ፣ በርቱ፣ ይሄንን ያዙ በልባችሁ። ሁሌ በልባችን ሊነግስ የሚያስፈልገው ማን ነው? ጌታ ኢየሱስ ክርስቶስ። እሺ፣ ጌታ ኢየሱስ ክርስቶስ ገና ፍቅሩን አይደለም ጠግበነው እንዲህ ጨልፈነውም አንጨርስም። እሱ በምህረቱ ባለጠጋ ነው። እሱ በምህረቱ በጣም ባለጠጋ ነው። በበደላችን ሙታን ሳለን ሕይወትን ምን ብሎናል? ሰጥቶናል። እና ሁሌ እሱን አስቦ እሺ፣ ሰውን ሳይሆን ማንን ነው የምንመለከተው? ክርስቶስን። እሺ፣ ሰውን ሳይሆን ማንን ነው የምናየው? ክርስቶስን። አሁን ብዙዎች እንትን ያሉት መኩዬ ብዙዎች በጣም አሁን ትናንት አንድ እህታችን I don't know እዚህ ውስጥ ትኑር አትኑር አላውቅም እና ወደ ፕሮቴስታንቲዝም ሄዳ ነው እና በምን ምክንያት ነው ብዬ ሳወራት አስተምሮ ላይ ምናምን አይደለም፣ አስተምሮ ላይ ምናምን ሳይሆን እንዲህ ሰው በመመልከት፣ የሰውን ጥፋት በማየት፣ okay፣ ሰውን የምንመለከት ከሆነ እንጠፋለን። ሰውን አይደለም መመልከት ያለብን፣ ማንን ነው? ክርስቶስ። የሃይማኖታችን ጀማሪና ፈጻሚ የሆነው ጌታችንን መመልከት ማየት አለብን። እሺ፣ በጣም ነው የሚወድን። በጣም እንግዲህ ስለ ፍቅሩ እኔ ጀምረን የምንጨርሰው ሁሉ አይደለም አይደለ? የእግዚአብሔርን ፍቅር ጀምረን እንኳን የምንጨርሰው አይደለም። እሱ እንደወደደን እኛ መውደድ አለብን። በቃ ይሄ ነው። ይሄ ዓላማችን፣ ትልቁ ግባችን። በትልቅ ወረቀት ጻፍ ነው፣ በልባችን ላይም ጻፍ ነው። ዋናውና ዋናው እሱ ነው። እሱ እንደወደደን እንኳን መውደድ by the way እሱ እንደወደደን ከእሱ ጋር በሚስተካከል ፍቅር እንድንወደው አይፈልግም። አንችልማ። እሱ እንደወደደን እኛ እሱን መውደድ አንችልም። እሱ ልክ እንደ በዛ ልክ ማለት ነው። ግን በጣም ነው የሚወደን፣ እንሞታለን። ሰው እንግዲህ ትልቁ ፍቅራችሁ limit ምን ጋ ነው ብትባሉ ምንድን ነው? በቃ ፍቅር የሆነው ክርስቶስን ብቻ ነው አይደለ? ጭራሽ። ስለዚህ የምንችለው ምንድን ነው? ክርስቶስን መያዝ። አሁን የምንችለው የተሰጠን ነገር ምንድን ነው? ክርስቶስን መያዝ። በክርስቶስ ደግሞ ቲቶ 3:5 ጀምሮ ስታነቡት ምንድን ነው? ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን ካለ በኋላ ዝቅ ብሎ ምን ይላል? በክርስቶስ ይህንን መንፈስ አትረፍርፎ አፍሶታል። ያ መንፈስ ደግሞ ዓለማዊ ነገሮችን እንድንክድ የሚያግዘን መንፈስ ቅዱስ ነው። ስለዚህ ሁላችንም ምንድነን? ሁላችንም የመንፈስ ቅዱስ ምንድነን? ማደሪያ ነን። ኃጢአት እኮ መስራት የሌለብን ለዚህ ነው። By the way ታውቃላችሁ አይደለ? አይደል? ለምሳሌ በአጥቢያችን ያሉ ቤተክርስቲያን፣ ህንፃ ቤተክርስቲያኖችን ሄደን ጭቃ እንቀባለን? ጭቃ አንቀባቸውም። ሄደን አናቆሻቸውም። አክብረናቸው ነው። የተቀደሰ ቦታ ስለሆነ፣ ስሙ የሚጠራበት ቦታ ስለሆነ፣ የጸሎት ቦታ ስለሆነ፣ የምስጢራት ቦታ ስለሆነ እናከብረዋለን አይደለ? አክብረን በባዶ እግራችን የምንገባው፣ ንጽህናውን የምንጠብቀው። ልክ እንደዛ እኛ ምንድነን? እኛ የመንፈስ ቅዱስ ማደሪያ ነን። የተቀበልነው መንፈስ ደግሞ የቱ ነው? የተቀበልነው መንፈስ ሁላችሁም አስቡ። ሮሜ 10 ላይ አንዴ ላውጣላችሁ ነው፣ 8:10፣ sorry፣ ጻፉት። እሺ comment ላይ ከቻላችሁ ሌሎቹም እንዲያዩት ማለት ነው። ሮሜ 8:10። 11ን ከቻላችሁ comment ላይ ጻፉ። ምን ይላል? ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። Okay፣ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ካለ በኋላ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። በውስጣችን ያለው መንፈስ የትኛው ነው? ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችን አለ። የተቀበልነው መንፈስ ነው። Okay፣ የተቀበልነው መንፈስ ነው። ወይ ልታወራ ነው መኩ? ነፍስ እሺ፣ አዎ፣ 8:11ንም ጻፉት። ሮሜ 8:10፣ 8:10 እና 11 ማለት ነው አንድ ላይ። ስለዚህ የተቀበልነው መንፈስ የትኛውን ነው? ኢየሱስን ከሙታን ያስነሳው መንፈስ። እሱ መንፈስ በማን የተቀበልነው? በክርስቶስ። ስለዚህ ሰውነታችን ምንድን ነው? ሰውነታችን ቤተ መቅደስ ነው። የምን? የመንፈስ ቅዱስ ማደሪያ ነው። እናንተ የመንፈስ ቅዱስ ማደሪያ ናችሁ ብሎ። ስለዚህ ማደሪያውን ምን ማለት አለብን? መጠበቅ አለብን። ማደሪያውን መጠበቅ መቻል አለብን። እሺ፣ ማቆሸሽ የለብንም። ሰውነታችን የሚቆሸሸው በምንድን ነው? በኃጢአት። ቤተ መቅደሱን ማቆሸሽ የለብንም። እሺ፣ ይኸው አሁን ሁላችሁም ክርስቲያኖች ልክ አንደኛ ዮሐንስ መልእክት ምዕራፍ 2 ላይ እንዳለው ማለት ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ኃጢአትን ብታደርጉ ግን ኃጢአትን ብታደርጉ ኃጢአትን ብትሰሩ ግን በአብ ዘንድ ጠበቃ አለ፣ እርሱም ኢየሱስ ክርስቶስ ነው። እርሱም ለኃጢአታችን ብቻ አይደለም ለዓለሙ ኃጢአት ነው ያለው። Okay፣ ኃጢአትን ብናደርግ ተስፋ ደግሞ ማንቆርጥ ክርስቲያኖች ነን። እንደው ተስፋ ቆርጠን ውይ በቃ ኃጢአትን አድርጌያለሁ የምንል አይደለንም። ምን አለን? ምን አለን? ኢየሱስ ክርስቶስ አለን። የዛሬ 2000 ዓመት የፈሰሰ ደም አለ። እሱ ደም እንዴት ነው የሚያጥበን? በንስሐ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በኃጢአት ብንናዘዝ ከኃጢአትም ከአመፃም ሊያነጻ የታመነ ጻድቅ ነው ይላል። ብንናዘዝ። ስለዚህ ልንወድቅ እንችላለን። አዎ okay፣ ሰውነታችን ልናቆሽሽ እንችላለን። ስለዚህ መንፈስ ቅዱስን የምናሳዝነው ምን ስናደርግ ነው? ቤተ መቅደሱን ስናቆሽሽ። ቤተ መቅደሳችን የእሱ ማደሪያ ስለሆነ አሁን ሁላችሁ አስቡ፣ ህንፃ ቤተክርስቲያኑን በአክብሮት አይደለም የምንገባው? በቃ እንደዛ ልክ እንደዛ እኛ ደግሞ እየከበረልን መኩ የከበረ የመንፈስ ቅዱስ ማደሪያ ነው። እዚህ ውስጥ ያሉ ወንድሞች እናንተ comment ላይ ያላችሁ የመንፈስ ቅዱስ ማደሪያ ናችሁ። ስለዚህ ለዛ እናንተን ምን እላለሁ? አከብራለሁ። እርስ በርስ መከባበር ያለብን ለዚህ ነው። እርስ በርስ መዋደድ ያለብን ለዚህ ነው። አያችሁ፣ መጠላላት የሌለብን ለዚህ ነው። ክርስቶስ ለእኔ ብቻ አልሞተም፣ ለመኩ ብቻ አልሞተም፣ ለነ ዮሐዴ፣ ለነጋዴ፣ ለነአኬ፣ ለነ ዮባ አልሞተም፣ ለእነሱ ብቻ፣ ለሁላችን ነው የሞተው። ክርስቶስ ደግሞ ለሁላችን ብቻ ሞቶ አልቀረም። ክርስቶስ ለሁላችን ደግሞ ተነስቷል። ለሁሉ የሞተ ሁሉን የወደደ፣ እኛም ደግሞ እርስ በርስ ሁላችንም እንዋደዳለን። ከዛሬው ጀምሮ እስከ ዛሬው ያለፈውን ጌታ እንዲረሳለን ንስሐ እንገባለን። ከዚህ በኋላ ግን አናጥፋ፣ እንመለስ። እሺ፣ እሺ። ክርስቶስ by the way እስካሁን ምንም ኃጢአት ልናደርግ እንችላለን። By the way ምንም ምንም ኃጢአት ልናደርግ እንችላለን። ግን እንደው ክርስቶስ አይ እንደው እኮ የሚከብድ ኃጢአት አድርጋችኋል አይደለም፣ ተመለሱ ነው። እሺ ተመለሱ፣ ተመለሱ ይለናል። ሁሌ ነው የሚለን፣ ልጄ ሆይ ና፣ በቃ ይሄ ነው።
የክርስቶስ ሁሌ ጥሪ ልጄ ሆይ ተመለስ፣ okay፣ ልጄ ሆይ ተመለስ። ለዛ ነው ሰዎች ወደ ክርስትና ሲመለሱ ደስ የሚለን። ለምን? ወደ አባታቸው ተመልሰዋል። ወደ ጌታቸው ወደ ንጉሳችን ተመልሰዋል። አያቸው። የጠፋው ልጅ አስቡት እሺ። የጠፋው ልጅ እኮ ከነጭቃው ሲመጣ አባትየው እንደው ጭቃህን ታጠብ ልብስህን ታጠብ አላለም። እቅፍ። እንዲህ ነው ክርስቶስ። ሁላችንም እጁን ዘርግቶ ነው የሚጠብቀን። ከዛስ ደግሞ ድጋሚ እናስቀይመዋለን። ስለዚህ በንስሐ መታጠብ መመለስ መቻል አለብን። ቤተ መቅደሱን መጠበቅ አለብን። የትም ሆነ የትም፣ ሳውዲም ያላችሁ የትም ሁኑ የትም፣ ጌታ ከማን ጋር ነው? ከኛ ጋር። እሺ፣ የቦታው ርቀት አይደለም። Communion ኑን ህብረቱን የቦታ ርቀት እንትን አይለውም። ለምን? በምንድን ነው የተጋጠምነው? እኛ በክርስቶስ ስጋና ደም ነው የተጋጠምነው። እርስ በርሳችን ልክ አንደኛ ቆሮንቶስ ምዕራፍ 10 እንደሚለው እርስ በርሳችን የተሳሰርነው፣ እርስ በርሳችን አንድ የሆንነው በምንድን ነው? በስጋና ደሙ ነው። በቦታ አይደለም። በቦታ አዲስ አበባ ወይ ኢትዮጵያ መኩ ተሰብስበን አይደለም አንድ የሆንነው። ወይ እነዚህ እኮ አንድ ናቸው የተባሉ ኤፌሶን ያለችው እንደው አንድ ናቸው እንደዚህ ተሰብስበው አይደለም። በቦታ አይደለም። Okay፣ በቦታ ሳይሆን በምንድን ነው አንድ የሆንነው? በስጋ እና ደሙ። እኛ ሁላችንም ያንኑን ስጋ እንቆርሳለን፣ አንዱን እንጀራ እንካፈላለን እና ስንት ነን? አንድ ስጋ ነን። ሳውዲ ሆናችሁ የትም ሆናችሁ ልባችሁ ለንስሐ ክፍት መሆን አለበት። በልባችሁ ማን መንገስ አለበት? ክርስቶስ መንገስ አለበት። ክርስቶስን ለብሰን እውነት ከክርስቶስ ጋር ህብረት ማድረግ አለብን። ለዛ ነው አንደኛ ዮሐንስ መልእክት ላይ ምን ይላል? በብርሃን ብትመላለሱ ያኔ ከክርስቶስ ጋር ህብረት አለን ብትሉ እውነት ነው። በጨለማ ግን እየተመላለሳችሁ ከክርስቶስ ጋር ህብረት አለን ብትሉ ሐሰት ነው፣ እውነትም የለም በውስጣችሁ ያለው። ስለዚህ እንደው ክርስቶስ እንወዳለን አንልም። ልክ እንደ ጴጥሮስ ትወደኛለህ ሲል እንደምወድህ አንተ ታውቃለህ ነው የምንለው። አንተ ታውቃለህ። እሺ፣ ለምን ከዛ በፊት ክርስቶስ እኔ እወድሃለሁ እንደው ይሄ አይሁንብህ ያለ ቅዱስ ጴጥሮስ ምን አድርጓል? ክዷል። አናቅማ አይደለ? ይሄ አይሁንብህ እንደው ማን ይሆን የካደ? እኔ ሆንን? ማን ይሆን የሚክድ? እኔ ሆንን አሳልፌ የምሰጥህ? እኔማ አንተን አንተ በሄድክበት ሁሉ እሄዳለሁ፣ አንተ የምትካፈለውን ጽዋ እኔ እካፈላለሁ ያለ ቅዱስ ጴጥሮስ ስጋዊ ነገር አሸንፎት ክዶ ንስሐ ደግሞ ሲገባ እናየዋለን። ከዛስ መጨረሻ ላይ ምን አለ ክርስቶስ ከትንሣኤው በኋላ? ትወደኛለህን ሲለው እንደምወድህ አንተ ታውቃለህ። እንግዲህ እኔማ በድፍረት እንዴት እናገራለሁ? ክርስቶስን ትወዱታላችሁ? ይሄ የእኛ ጥያቄ ነው። ክርስቶስን ትወዱታላችሁ? እውነት ክርስቶስን ከወደዳችሁ ትእዛዛቱን እንጠብቅ። እሺ፣ ልጆቹን እንውደድ። እኛ እርስ በርስ እንዋደድ። ፍቅር ባለበት በእኛ መሀል ይገኛል። እሱ ይወደናል። ጥላቻ ባለበት አይገኝም እሱ። ይሄን እወቁ። እሺ፣ ያንን አድርጉ። መኩዬ ቀጥል። ተመለስ። እሺ።
አይ ትንሽ ትንሽ ደቂቃ ስላለኝ የመኩ ይቅርታ እንግዲህ በኋላ ታሳርጋለህ አንድ ላይ ሰብሰብ አድርገህ። ቅድም ያነሳሁትን አንዱን ደግመህ ስላነሳኸው ነው እና እግዚአብሔር ይመስገን በአንድ ሀሳብ እያወራን ስለሆነ የሉቃስ ወንጌል ምዕራፍ 13 ላይ ያ የጠፋውን ልጅ ታሪክ ነካ አድርገህልናል እና እኔም ቅድም የጠቀስኩት ጥቅስ ነው። የሉቃስ ወንጌል ምዕራፍ 13 ላይ እንደምታስታውሱት አንድ ሰው ሁለት ልጆች ነበሩት ይላል። ግን በጣም የሚያሳዝነው እና ብዙዎቻችን የምንረዳው አንዱ ልጅ ጠፍቶ እንደነበረ፣ የነበሩትን ሁሉ እንዳባከነ፣ የአባቱን ፍቅር እንዳጎደለ፣ የተሰጠውን ሁሉ ረስቶ የሌለውን እና የማይጠቅመውን ነገር እንደሻተ፣ ያ መሻቱ ደግሞ ጥሩ እንዳልነበረ፣ በኋላ ይቅርታ አድርጎ ይቅርታ እንዲደረግለት ወደ አባቱ እንደመጣ ብዙዎቻችን ይህን ትምህርት ነው የምናውቀው። እና ግን የጠፉት ልጆች እኮ ሁለቱም ነበሩ እና አስተውላችሁታል። በዚህ መንገድ የጠፋው ልጅ አንድ ይባላል፣ ግን የጠፉት ሁለት ናቸው። አንዱ ከቤት መውጣቱን እያሳየን እሱን እያየን የጠፋ ነው እንጂ አንዱ ቤት ውስጥ ሆኖ የጠፋ ነበር። ስለዚህ እኔ ቃለ እግዚአብሔርን ብንረዳው እና ይሄንን ክፍል ብንረዳው ደስ የሚለኝ ቤት ሆኖ የጠፋና ከቤት ወጥቶ የጠፋ ብለን ብንረዳው፣ እንደውም በጣም በሚያሳዝን ሁኔታ በቤቱ ውስጥ ሆኖ ያለው ልጅ ስለመመለሱ መጽሐፍ ቅዱስ አይነግረንም። በዛው እንደጠፋና እንደተቆጣ ነው የሚናገረው። በዛው ላይም አባቱ ላይ እንዳጉረመረመ ነው የሚናገረው። ወደ ውጭ የወጣው ግን ቶሎ ይቅርታ አድርግልኝ፣ በፊት የምቆምበት ምንም ነገር የለኝም ብሎ ተመልሶ ይቅርታ እንደጠየቀ፣ ይቅርታውንም አባቱ ተቀብሎ ፍሪዳ እንዳረደለት ይናገራል። ቃሉን ሄዳችሁ አንብቡት። የሉቃስ ወንጌል ምዕራፍ 13 ከቁጥር 28 ላይ ግን specifically ምን ይላል? ተቆጣ፣ ወደ አባቱም ሊመለስ አልፈለገም፣ ወደ ቤትም አልገባም ይላል። ተመልከቱ፣ ቤት ያለው ልጅ በልጁ በወንድሙ ምክንያት በተደረገለት ለወንድሙ የተደረገው ነገር አናዶት እንዴት እኔ ትእዛዝን ሳከብር ከቃል ሳልተላለፍ በቤት እያገለገልኩ ሳለሁ አንተ ርቆ ገንዘቡን አጥፍቶ የነበረውን ልጅ ፍሪዳ ትጥልለታለህ ብሎ በቅናት መንፈስ በልቡ አድሮበት ይሄ የቅናት መንፈስ ለልጁ ለወንድሙ በተደረገው አዝኖ ከአባቱ ጋር ተጣላ። ጠፋ ማለት ይሄ ነው። የዛኛው መጥፋት ከቤት መውጣት ነበር። የዚህኛው መጥፋት ግን ከአባቱ ፊት መራቅ። እንደውም የሉቃስ ወንጌል ምዕራፍ 13 ቁጥር 27 ላይ ለመነው ይላል አባቱ፣ እባክህ ይሄ ወንድምህ አይደለም እንደውስ ከዚህ በፊት የተደረገለትን አስበህ እንትን ከምትል ከሚከፋ ደስታ ልናደርግ አይገባንምን ይላል። እርሱ ግን መልሶ እንዲህ አለ፣ ይሄ አይመለከተኝም፣ ይሄ ለእኔ አይገባኝም፣ እኔ እኮ ትእዛዝን ሳከብር ነበር ብሎ የጠፋበትን ምክንያት ተቆጣ፣ ሊገባም አልወደደም። አባቱም መጥቶ ለመነው ይላልና ወንድሞቻችንና እህቶቻችን በቤት ውስጥ ሆነን ያለን የሚመስለን ግን የጠፋን ሰዎች አለን። ከቤት የወጡ አሉ፣ በክህደት ውስጥ ያሉ፣ ከማመን ወደ አለማመን የሄዱ፣ ወደ ዓለም ስራ የገቡ ሰዎች አሉ። እኛ ደግሞ አለን ብለን የንስሐ ሕይወት የሌለን ሰዎች አለን። አለን ብለን በቤት ውስጥ ነን፣ ትእዛዝ እያከበርን ነው፣ እየጾምን ነው፣ እየጸለይን እየሰገድን ነው ብለን ግን በጎ ስራችን ሲመዘን ከካደው ልጅም የባሰ እንደውም እነሱስ የመመለስ የማልቀስ ልቦና አላቸው። ብዙዎቹ ሲመጡ እንደምታዩቸው ፍጹም የሆነ መመለስ፣ ፍጹም የሆነ የንስሐ ሕይወትና መጸጸት ሕይወት ታያላችሁ። እኛ ግን በቤት ውስጥ ሆነን የጠፋን ይመስለኛል። እና እግዚአብሔር ለእኛ መመለስን ይስጠን። በተለይ ቤት ውስጥ ሆነን ያ በምሳሌ የተነገረለት አባት እግዚአብሔር የሚያዝንበትን ስራ ከመስራት ይጠብቀን። ምክንያቱ ጠፍቷል። መጥፋቱ ደግሞ መመለሱን ሁሉ በማያሳይ ሁኔታ ነው። ቤት ውስጥ ሆኖ ነው እንግዲህ የጠፋው። ግን ምንድነው? በአባቱን ተቆጣ፣ ሊገባም አልወደደም፣ ወደ ቤት ሊመጣ አልወደደም። ያኛውስ ያጠፋውን አጥፍቶ የነበረበትን ሁሉ ረስቶ በቃ ይቅርታ ብሎ በፍጹም መሰበር ወደ አባቱ መጥቷል፣ ወደ ውጭ ወጣውና ወንድሞቼ እህቶቼ በዚህ ዓመት ደግሞ አንድ ዓመት ተጨምሮልናል። የሉቃስ ወንጌል ምዕራፍ 15 ላይ እንደሚገልጸው አንድ ዓመት ተጨምሮልናል። የተጨመረልን ዓመት እንድናፈራበት ነው። ይህንን ካላደረግን ንስሐ ካልገባችሁ ሁላችሁ ትጠፋላችሁ እንዳለ የሉቃስ ወንጌል ምዕራፍ 15 ከቁጥር 5 ላይ ሁሉም ሰው ይጠፋል። ለምን? ንስሐ ካልገባ። ንስሐ እንድንገባበት ግን የወይኑ ጠባቂ እንዲህ ብሎ ለመነልን። ደግሞ እስኪ ይህችን ዓመት ፍግ አምጥቼ ውሃ ጠጥቼ ታፈራ እንደሆነ አንድ ዓመት ጨምርላት ወትባርካት ለዓመተ ምሕረትህ ከሚለው ዓመታትን የምታቀዳጅ በጎ አዲስ ዓመት የምትሰጥ እግዚአብሔር ሆይ፣ ምስባኩ ይሄ ነው። የዚህ ሰሞን ምስባክ አዲስ ዓመት የምትሰጥ እግዚአብሔር ሆይ ስለዚህ እናመሰግንሃለን። አንድ ዓመት ደግሞ ጨመርክልን። ለምን? ለንስሐ ለፍሬ። ያቺ በለስ ሶስት ጊዜ ተመጥቶ ተፈለገባት። የሉቃስ ወንጌል ምዕራፍ 15 ከቁጥር 1 ሶስት ጊዜ ተፈለገባት። ሶስት ጊዜም ሲመጣ አጣባት፣ ፍሬ አልተገኘባትም። ሊቆርጣት ወደደ። ሰራተኛዋ ግን ተዋት እስኪ ደግሞ 2017ን አለ የወይኑ ሰራተኛ። እና እንደዚህ የለመኑልንን ቅዱሳን እንዳናሳፍራቸው፣ እናቶቻችን አባቶቻችንንም እንዳናሳፍራቸው፣ ያለፉትን እነሱ ስለኛ ይጸልያሉና፣ መላእክት ስለኛ ይጸልያሉና፣ ምክንያቱም ለመዳን ይራዱናልና ቅዱስ ጳውሎስ እንደተናገረው እነዚህ የጸለዩልን ጸሎት ጠቅሞን አንድ ዓመት ተጨምሮልናል፣ አንድ ወር ተጨምሮልናል፣ አንድ ሳምንት ተጨምሮልናል። አናቅም፣ ነገ የሚለየን ወንድም እህት ሊኖረን ይችላል። ግን በተጨመረልን አንድ ቀን፣ በተጨመረልን አንድ ደቂቃና አንድ ሰዓት አንድ ዓመትም የማፍራት ጊዜ ነው። እንዴት አይነት ፍሬ ከተባለ በቃ በለስ ማፍራት ያለባትን በለስ ጌታ መጥቶ ከኛ የሚጠብቀውን እኛ መቼም የምናፈራው የጌታን ፍሬ ነው። የጌታ ፍሬ ትዕግስት ነው። የጌታ ፍሬ ትህትና ነው። የጌታ ፍሬ በጎ ማድረግ ነው። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የታመሙትን መጠየቅ። ማን ነው እስኪ ሆስፒታል በየወሩ በየሁለት ወሩ እየሄደ የእናት አባቶቹን የወንድም እህቶቹን የራሱን ስም ይዞ ሄዶ በራሱ በዚህ ሁሉ በቤተሰቦቹ ስም በአገልጋዮች ስም የሚመጸውት፣ የታመሙትን የሚጠይቅ፣ የታሰሩትን የሚያጽናና ማን ነው ከእናንተ መካከል? ይሄ ነው ፍሬ። መጨረሻ ላይ ይዘን የምንቀርበው ይሄ ብቻ ነው። ሌላው ቀልድ ነው፣ ጨዋታ ነው። ምክንያቱም የማቴዎስ ወንጌል ምዕራፍ 25 እንደሚገልጸው፣ ዲያቆናት ታግዙኝ ያላችሁ መምህር መጥተዋል። እነኛ በጎች የተባሉት በስራቸው ነው። ፍየሎችም የተባሉት በስራቸው ነው።
እና በግ የሚያሰኘን፣ በቀኝ የሚያቆመን፣ በብርሃን የሚያመላልሰን አባቴ ያዘጋጀላችሁ መልካም ስፍራ የእረፍት ቦታ የምንባለው የተራቡትን ስናበላ ነው፣ የተጠሙትን ስናጠጣ ነው። ብር ስለሌላችሁ አይደለም ይሄን የምታደርጉት ማለት ነው። ስላለን አይደለም የምናደርገው። 10 ብር ያለው በአንድ ብሩ ይሄንን ካደረገ ያ ዋጋ ማግኘት ይችላል። ባለ 5 ብሩም በ5 ብሩ ከፍሎ ቢያደርግ በጥቂት የታመነ ነውና ከዋጋው አይቀነስበትም። ጉዳዩ ባለን ገንዘብ፣ ባለን ጊዜ፣ ሀብት፣ ጉልበት ፍሬ ማፍራት ጀምረናል ወይ? ገዳም ያሉትን፣ የተራቡትን፣ የተጠሙትን፣ የተሰደዱትን እነሱን እንጠይቃለን ወይ? ፍሬ የምናፈራበትን ስራ እንሰራለን ወይ የሚለው። አንዳንዶቻችን በ3 ሰዓቱ ላይ ሊሆን ይችላል የተጠራ ነው። አንዳንዶቻችን በ6 ሰዓቱ፣ አንዳንዶቻችን በ9 ሰዓቱ፣ ሌሎቻችን በ11 ሰዓት። ግን ሁላችንም ፍሬ እንድናፈራ ተጠይቀናል። የማቴዎስ ወንጌል ምዕራፍ 20 ላይ እንዲናገር ከቁጥር 1 እስከ 15 ድረስ አንዳንዶቻችን ከልጅነታችን ጀምሮ ከሰንበት ትምህርት ቤት ጀምረን እግዚአብሔርን እናውቀዋለን፣ ትምህርቱን እናውቃለን፣ ጾሙንም ስግደቱንም እየሞከርን ነው፣ ንስሐውንም እንዲሁ። አንዳንዱ ደግሞ ከ6 ሰዓት ከወጣትነቱ ጊዜ ጀምሮ ወደ ቤተ ክርስቲያን ይመጣል። ሌላው በ9 ሰዓት። ጌታ ግን ይመጣል። ሲመጣ ለሁሉም ለእያንዳንዱ በተነጋገረው መሰረት ዋጋ ይሰጣል። በተነጋገረው መሰረት። ስለዚህ ዛሬ መጥተው የሚቀድሙን ሰዎች ሊኖሩ ይችላሉ፣ ከአገልግሎታቸው የተነሳ፣ ከፍሬያቸው የተነሳ። እና በቤተ ክርስቲያን መቆየት፣ በ1 ሰዓት መጠራት፣ በ3 ሰዓት መጠራት፣ በ6 ሰዓት መጠራት የተለየ ዋጋ እንድናገኝ አያረገንም፣ አገልግሎታችን እንጂ። በቤተ ክርስቲያን ውስጥ መቆየታችን ያለን እዚህ በቃ በእኛ ተወልደናል፣ እኛ ከኛ በላይ የሚያውቅ የለም ማለታችን፣ ግዕዝ መናገራችን፣ ቅዳሴ ማስቀደሳችን፣ መቀደሳችን፣ መቁረብ ማቁረባችን፣ ማስተማር መማራችን ይሄ አይደለም መፍትሄው። ምንድነው ይሄ መወራረጃው? ከዛ ይልቅ ያፈራነው ፍሬ ነው ሚዛን ላይ የሚወጣው። ባለ 60፣ ባለ 100፣ ባለ 30 የሚያደርገን እሱ ነው። እስኪ ምንድን ነው ያፈራነው? በ3 ሰዓት ላይ እግዚአብሔር ሲጠራን በወጣትነታችን ምን አደረግን? 9 ሰዓት ላይ ስንጠራስ ምን አደረግን? እና እግዚአብሔር የሚጠብቅብንን ፍሬ አፍርተን ያላሰብነውን የሆነውን በጎ የሆነውን እኛ ከምናስበው በላይ ዓይን ያላየውን በጎ ነገር እንዲያደርግልን ፍቃዱ ይሁን። ሁላችሁም ቤት ሆኖ ከጠፋው ልጅ ትምህርት ወስደን ቤት ሆነን ከሚስጥራት ከመካፈል የጎደልን፣ በጎ ከመስራት የጎደልን፣ በስድብ በዘፈን ያለን፣ ይሄንን ዓመት ያለ ንስሐ የጨረስን፣ ያለ ቁርባን የጨረስን፣ እንደው ስለ ሰዎች ባለመጸለይ የጨረስን ሰዎች የዚህን ተቃራኒውን የምናደርግበት ዓመት መጥቶልናል። ሳምንት መጥቶልናል። ቀን መጥቶልናል። ወር መጥቶልናል። አሁን ደግሞ በዚህ ካላፈራችሁ ያ መልአክ፣ ያ ጠባቂ፣ ያ ጸላይ፣ ያ የወይን ሰራተኛ አሁን እንኳን ቁረጣት የሚልበት ጊዜ ግን አለ። መቼ አናውቀው። በቃ ዓመት አስጨምሮልናል። በጎ እንድናፈራ የት ማንን እንጠይቅ፣ የቱ ጋር አግኝተን ተርበ መቼ ያየን ምናምን የምንለው መቼም እንደዚህ አይነት ጨዋታ አትጫወቱም። እዚህ ያላችሁ ሁላችሁም በደንብ የምታውቁ ስለሆናችሁ እኛ የምናደርገው ጌታን አግኝተነው ተርቦ ተጠምቶ ሳይሆን ለወንድሞቻችን የምናደርገው ሁሉም ለጌታ እንደምናደርገው ስለሆነ ነው። የታሰሩ ሰዎች በአካባቢያችሁ የለም አንልም መቼም። እነሱን ሰዎች ስንጠይቅ ስለ ጌታ ብለን፣ ስለ ትእዛዙ ብለን፣ ስለ ፍቅር ብለን ካደረግነው ዋጋችን በሰማያት ታላቅ ነው። የታመሙትንም እንዲሁ የታረዙትንም እንደዚሁ እና የፍሬ ዘመን ያደርግልን። እግዚአብሔር ይስጥልን።
አሜን አሜን። ቃለ ሕይወት ያሰማልን መምህርዬ፣ በእውነት በጣም እግዚአብሔር ያክብርልን ሁላችሁንም። አሜን። መምህር ብሬ እንኳን ደህና መጡ። እንዴት ኖት?
እግዚአብሔር ይመስገን። እናትሻ እንዴት ቆያችሁ? መምህር ቃለ ሕይወት ያሰማልን፣ አስበ መምህራን ይክፈልልን፣ በእድሜ በጤና ይጠብቅልን።
አሜን አሜን።
ዲያቆን ሙኬ ሁላችሁ እንዴት አላችሁ? እንዴት ቆያችሁ?
አለን አለን አለን። እዚህ ጋር እንደዚህ ይሉና ምን አሰብኩ፣ እስኪ ዝማሬ እንስማ እናመስግንና ከዛን መምህር ብሬ ቢጠቀልሉት ብዬ አሰብኩ ነው ወይስ አሁን ይናገራሉ?
አንዲት ማስታወቂያ ላስገባ።
ማስታወቂያ እሺ።
እቺ ያው ስለዚች መጽሐፍ ያው እነ ናትሻም ነበራችሁ እና ሙሉ ለሙሉ መጽሐፉ 10,000 መጽሐፍ ታትሞ ወጥቶ ተረክበነዋል። 10,000ውን መጽሐፍ ማለት ነው።
10,000 መጽሐፍ ታትሞ ወጥቷል። Almost በተወሰነ መልኩ ደግሞ የስርጭት ስራም ተጀምሯል። ይሄ ሆኗል። ግን ይሄ ደግሞ እንዲሆን፣ ይሄ አሁን ወዳለበት ነገር እንዲደርስ ደግሞ ካላቸው ትንሽ ነገር ጀምሮ እስካላቸው ብዙ ነገር ያረጉ ሰዎች አሉ ማለት ነው። ስለዚህ አለማመስገን ደግሞ አይደል ለቅኖች ምስጋና ይገባቸዋል እንዲል መጽሐፍ፣ ዛሬ ማታ የምስጋና ፕሮግራም አስበናል። ወይ በኢዮባ ቤት ወይ ደግሞ በአንቲሽ ቤት ማለት ነው። ስለዚህ የምስጋና ፕሮግራም አለን ማታ፣ እናመሰግናለን ብለን የተሰራውንም ስራ ያለቀውንም መጽሐፍ የተረከብነውን መረከባችንም ሙሉ ለሙሉ ማወቅ ስላለባቸው ያን ፕሮግራም አስበናል ዛሬ ማታ ማለት ነው። ወይ ኢዮባ ጋር ወይ አንቲሽ ቤት ነው የሚሆነው። ለዚያ የተወሰነች ቪዲዮ ሰርቻለሁ። የምትችሉ ሰዎች ቪዲዮዋን copy link ም ወይ ደግሞ repost ም ብቻ duet ም አድርጋችሁ ሰዎች ጋር እንዲደርስና እነዚህን ለመልካም አገልግሎት ማንም ሳያዛቸው ልባቸው ፈቅዶ የእግዚአብሔር ቃል ነው፣ የቤተ ክርስቲያን ጉዳይ ነው፣ የወንድሞቻችን የእህቶቻችን ጉዳይ ነው ብለው በቅንነት ያገዙንን፣ በቅንነት መጽሐፍ መታተሙን ለዚህ ያደረሱትን ሰዎች ማመስገን ይገባልና ልናመሰግናቸው ይገባል። ለዚያ እነሱም እንዲገኙልን ብዙ ሰው ተገኝቶ ፕሮግራሙ ላይ እንትን እንዲል copy link repost ብቻ በሚደረገው ነገር አድርጋቸው ጥቂት ቪዲዮ viral እንዲወጣ ለማለት ነው። እንደሱ ይሻላል ይመስለኛል አይደል? እናትሻ ዲያቆን ሞኬ ምስጋና ያስፈልጋል።
ቆንጆ ቆንጆ ሀሳብ።
ይችል ለማለት ነው።
እሺ፣ እግዚአብሔር ያክብርልህ። ሁላችሁም እንዳትቀሩ እንግዲህ ማታ እንግዲህ ቤቱ ያው ሲከፈል ለነገሩ ስለሚመጡ ግን ሁላችሁም እንዳትቀሩ ያው ደስ ይላል በጣም። እና ደግሞ ቪዲዮ መምህር ብርሃኑ ውስጥ እየገባችሁ እንትን በሉ፣ share ምናምን repost አድርጉት፣ more repost አድርጉት። Repost ሲደረግ I think አሪፍ መሰለኝ። እንግዲህ እናንተ የምታውቁት እናንተ አድርጉት። መኩዬ እንግዲህ መጨረሻ ላይ እናጠቃል። ሀሳብ ካለ እንትን በል ማለት መዝሙር መኩ እኔ
ድምፅ አለ ታውቃለህ። ድምፅ ስላለ ድምፅ አለ።
እሺ፣ ችግር የለም። መዝሙር እንስማና እንግዲህ ወንድሞች መጨረሻ ላይ ያጠቃልሉታል እና እስቲ አንዴ አንዴ አብረን እስቲ እንዘምራለን ሁላችንም ማለት ነው። Comment ልዝጋባቸው እንዴ?
ዘማሪም አለ። እሺ እንጋብዛለን። እዚህ
ለምን ለአሁን ነው?
አዎ፣ የሚዘምርልን
ለአሁን ነው?
አይ በኋላ ነው፣ በኋላ
ማታ ነው።
ኧረ አሁን አሁን አሁን።
አሁን ነው ስልህ ታዲያ አየህ። እሺ፣ ስለዚህ አንድ ሰምተን ከዛ
ከዛም በፊት እሺ፣ መዝሙር ከመክፈት በፊት ቅድም በምንነጋገርበት ማለት በተለይ እቅድ ላይ 2017 እቅድ ምን እናቅድ በሚለው አምስት ነጥቦችን እንትን ብያለሁ እና እነዛን አምስት ነጥቦችን ቢያንስ ለማድረግ የመጀመሪያ ማለት ያዙት፣ በቃ በውስጣችሁ ቢያንስ ከታች ያለ ሁላችንም መያዝ ያለብን፣ ከላይ ያለንም ከታች ያለንም ለሁላችንም ማለት ለቃሉ እስቲ ጸሎት እናደርጋለን። Obviously ግን ጸሎት ቤት የሌለን እስቲ በትንሽ የጸሎት ቦታ እናዘጋጅ። እስቲ የመጀመሪያ እቅዳችን ይሁን ጸሎት ቦታ ማዘጋጀት፣ ወይም ጸሎት ቤት ካለ የሚሰየው ትልልቅ ቤት ያላችሁ የምትሰሙ ቦታውን አመቻች የሚመች ከሆነ የሚገኝ ከሆነ ራሱን የቻለ ጸሎት ቤት፣ ካልሆነም ደግሞ በትንሽ አልጋችን አጠገብ መስራት የመጀመሪያ። ሁለተኛ ንስሐ አባት ያልያዝነው ንስሐ አባት ለመያዝ እናቅድ አሁን። በቃ ይሄ ሁለተኛ የ2017 እቅዳችን ነው። ሶስተኛ ንስሐ አባት ያለን ደግሞ መቁረብ፣ ለመቁረብ ዛሬ እቅድ ውስጥ እናስገባ። ሶስተኛ። አራተኛ አስራታችን ማውጣት ማለት ለቤተ ክርስቲያን በተለይ ደግሞ ገጠር ያሉት አብያተ ቤተ ክርስቲያንን ማሰብ ግዴታችን ነው። ይህንን በቃ ገጠር አብያተ ቤተ ክርስቲያናትን አስበን ለነሱ ቢያንስ ጧፍ ሻማ እያደረግን በገንዘብም ይሁን በጧፍም ይሁን በምንም ይቻላል ማስገባት፣ ያንን መስጠት አስራታችን። አምስተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ሲመጣ የሚጠይቀን ከነዚህ ከታናናሾች ለአንዱ ካደረጋችሁ ለእኔ እንዳደረጋችሁ ይቆጥራለሁ ያለውን ወይም ደግሞ ስድስቱ ቃላተ ወንጌልን የምንጠይቅበት፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል የሚሉትን የጌታችን ስድስቱን ቃላተ ወንጌልን በትንሽ እስቲ ብዙ ከትልቅ አይደለም ከትንሽ ጀምሩና እነዚህን አምስት ነጥቦች ያ አምስቱ ዶግማ እናድርግና የ2017 አምስቱ መሰረታዊ ነገር ብለን ወደ ጌታ የምንቀርብበት፣ አምስቱም በነገራችን ላይ ወደ ጌታ የሚያቀርበን ነው፣ ወደ አምላካችን የምንቀርብበት ነው more የበለጠ እና ይህንን በውስጣችሁ አድርጉ። እስቲ ጀምሩ። አሁን የጀመርን ደግሞ እንበርታ፣ ማድረጉን አንታክት። እግዚአብሔር ይስጥልን። ናቲ ወይ
አምስቱ ሶላዎች ናቸው።
ገፋ አምስቱ ብቻዎች ላቀጭ ወራዳ አምስቱ ብቻዎች ይለኛል እንዴ? አይ ደስ የሚል፣ አይ ቆንጆ፣ በጣም ደስ የሚል፣ ያ ሰምታችኋል እንግዲህ በጣም ደስ የሚል ነው። እግዚአብሔር ያክብርልን፣ ቃለ ያሰማልን። መኩዬ ቪዲዮ እንዳታጠፉ፣ አብረን ነው የምንዘምረው። ደስ ይላል። እንግዲህ ሁላችሁም በልባችሁ አስቡት። እንደገና ወንድማችን ዲያቆን መኳንንት ያለውን እንዳትረሱ። ትልቅ ትልቅ point ነው ያነሳው እና ነገ ከነገ ወዲያ ሳይሆን ከአሁኗ ጀምሮ እሺ ወደ ውሳኔ መግባት አለብንና ንስሐ አባት መያዝ የማትችሉ ካላችሁ አዋሩ። እሺ ስልክ እንሰጣችሁና በስልክ እንደው በጣም አቅሙ እንኳን እንደው በአካል ሄዳችሁ መግባት የማትችሉ ያው ያለው አማራጭ በዛ ስለሆነ በዛ እናገናኛችኋለን። አዋሩን በውስጥ። ወደ ዝማሬው እንሂድ።
የሚጨናነቁትን በጣም ማለት አሁን አረብ ያሉት በጣም ብዙ እህቶቻችን ምናምን ስጋና ደሙን አልተቀበልንም እንደዚህ እንደዚህ በጣም ብዙ መጨናነቅ አያስፈልግም። ማለት ጌታ የልባችንን ያውቋል። ግረን በተለያየ ምክንያት በዚህ ልክ ስላለን ነው። ግን እግዚአብሔር ረድቶን በዓመት እንኳ አንዴ ለመቀበል ልክ ሀገራችን ስንገባው ልክ ሁኔታዎች ሲመቻች ከዛ ስንመጣ ወስነን መምጣታችን ለዛ ብለን መምጣታችን በዓመት አንዴ ራሱ በጣም ትልቅ ክብር ነው። እውነት ለመናገር ለጌታ ምን ያህል ፍቅራችን የምናሳይበት ነውና ያንን አስቡበት። ከመጨናነቅ ይልቅ ቢያንስ አንዴ በዓመት እንኳ አንዴ አስባችሁ ያንን ለመቀበል ሞክሩ። እስቲ ጌታ ይርዳችሁ፣ ይርዳን ሁላችን። እንግዲህ መሀል ላይ ገባው።
ወይም
ይቅርታ ወደ መዝሙሩ ልንገባ ነው፣ ግን ትንሽ ነገር እንደው ተደጋጋሚ comment ስላየው ነው። በስልክ ይቻላል ወይ በስልክ ይቻላል የሚል ሀሳብ አለ። ክርስትና ይሄ ሁለት አይነት ማለት ገጽታ አለው። ምቹ ሁኔታና ከምቹ ሁኔታ ውጭ የሆነ ነገር አለ። ስለዚህ ለምሳሌ ሁኔታው ማይፈቅድበት በአህዛብ ምድር ያለ ሰውና ምንም ቦታው ላይ እንዴት ነው? ለምሳሌ ቤተክርስቲያን ቢቃጠል በዚያ ካህን ምንም አይነት ካህን ባይኖር የካህኑ ሚስት ታቦቱን ወይ ደግሞ ጽላቱን እንድታወጣው ይፈቀዳል። የካህኑ ሚስት ማለት ነው። ሌላ ጊዜ ትነካለች ማለት አይደለም። በጭራሽ እኮ አትነካም፣ ክልክልም ነው። ግን አየህ ሁኔታ ይለያያል ማለት ነው። ሁኔታ ሲለያይ ወይ ደግሞ አስገዳጅ ሁኔታና ከአቅም በላይ የሆነ ጉዳይ ሲኖር የሚታዩ ጉዳዮች አሉ። እነዚያን እኔም ዲያቆን ሞኬ ወይ ደግሞ ዲያቆን ናቲ እንዲህ ነው የሚደረጉት እንደዛ የሚደረጉት አንልም። ግን ምን ይቻላል? ንስሐ ሲባል የመጀመሪያው admit የምናደርገው ለራሳችን ነው። ንስሐው እኔ መጀመሪያ በእኔ ውስጥ ያለው መንፈስ ቅዱስ ወቅሶኝ ኃጢአት አድርጌያለሁ በድያለሁ ብዬ ለራሴ admit ማድረግ ወይ ደግሞ ማመን አለብኝ። ኃጢአት ማድረጌን መናዘዝ አለብኝ ማለት ነው። የመጀመሪያው እሱ ነው። ቀጥሎ በእግዚአብሔር ፊት አባት ሆይ በድያለሁ ብዬ ንስሐ መግባት አለብኝ፣ መናዘዝ አለብኝ። ከዚያ ያንን ኃጢአት እርም ለማድረግም ጭምር ማረጋገጫው እግዚአብሔርም ሰው ብዙ አይፈራም። ይሰማል ድምፄ? ሰው በእግዚአብሔር ፊት ንስሐ መግባት ብዙ አይከብደውም። ራሱም ማጋ ግን ሲሆን ይከብደዋል። እንደሱ ያለ ሰው ጋር ሲሆን ግን ይከብደዋል። ስለዚህ ንስሐውን even የሚገባው ሰው ከቆረጠ ነው። በቃ ይበቃኛል፣ አይ ይሄን ኃጢአት ዝም ብዬ በውስጡ አልመላለስም ብሎ ሲል ሄዶ ካህኑ ጋር ንስሐ ይገባል። ካህኑ ደግሞ የክርስቶስ እንደራሴ ነው። ስለዚህ በተነሳሂው ላይ ተርቱሊያን እንደሚለው ሞጣይቱን አድርጎበት ፍትሐ ዘወልድ ደግሞ እግዚአብሔር ይፍታህ ብሎ ያሰናብተዋል። በራሴ የመጣው የተሾምኩ አይደለም የክርስቶስ እንደራሴ ነው ብሎ ማለት ነው። ይሄ ሁኔታ ከሌለ መጀመሪያ ለራሳችን ንስሐ እንገባለን። ከዚያ እግዚአብሔር ፊት ንስሐ እንገባለን። ከዚያ በስልክ አንድ ነገር ነው አይደል? ቴክኖሎጂ ያግዘናል። በስልክ ከንስሐ አባታችን ጋር እናወራለን። ምን ማድረግ እንዳለብን መድኃኒቱን ያዝሉናል። የካህናት ስራ እኮ መድኃኒቱን ማዘዝ አይደለ? የዶክተር ስራ ልክ ዶክተር በሩቅም ሆኖ እንዲህ አድርግ፣ ይሄን ተጠቀም፣ እንዲህ አድርግ ብሎ dose እንትን መድኃኒት ያዛል። Overdose ም እንዳይኖረው ደግሞ ያነሰም ነገር እንዳይሆን ማለት ነው።
So ካህኑ ምን ያደርጋሉ? በስልክም ቢሆን ማይመች ሁኔታ ከሆነ፣ ግዴታ ከሆነ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ብለው ካህኑ የሚገባውን ነገር ያዛሉ። ምንድን ነው ማንችለው ከተባለ ስጋ ወደሙን ራሳችን ማዘጋጀት አንችልም። ጸሎቱን ካህኑ ያደርጉልናል ይችላሉ። ምክንያቱም በኦርቶዶክስ ቤተክርስቲያን ካህን ብቻውን መጸለይ ይችላል። ካህን ብቻውን መጸለይ ይችላል። ካህን ግን ብቻውን ምን ማድረግ ራሱ አይችልም። ቅዳሴ መቀደስ ግን አይችልም። ስጋ ወደሙን ማዘጋጀት ግን አይችልም ብቻውን። ምክንያቱም የሕዝብም አምልኮ ስለሆነ አገልግሎትም ስለሆነ ማለት ነው። ስለዚህ ስጋ ወደሙ ላይ ነው የምንቸገረው እንጂ ንስሐ ለመግባት አሁን እኔም ትእዛዝ አልሰጥም፣ እኔም ስርዓት አላወጣም። ግን ከማን ጋር ታወራላችሁ? የሚሆነውን ነገር ከዋናው ከራሱ ከዶክተሩ ጋር ታወራላችሁ። ከዶክተሮቻችሁ ጋር እንዲህ በስልክ ታወሩ የለ፣ ትንሽ ዘመን ያሉ ሰዎች እኮ የቤተሰብ ዶክተር የሚባሉ አሉ። ዛሬ ራሴን እንዲህ እያደረገኝ ነው፣ ዛሬ ደግሞ ጭንቅላቴ እንደዚህ የሆነብኝ ነው እያላችሁ ታወራላችሁ። ከዚያ ይሄን መድኃኒት ውሰድ ይተውሃል፣ እንዲህ ነው ምልክቱ ይሄ ነው ይላል። ልክ እንደዚህ መንፈሳዊያን ዶክተሮች፣ ካህናት okay ምልክቱ ይሄ ይሄ ነው፣ ይሄ ይሄ በሽታ ይሄ ይሄ ነው፣ መድኃኒቱ ደግሞ ይሄ ነው ብለው ያዙልናል። ስለሆነ ከካህናት ጋር detail ኡን ከራሳችሁ ከንስሐ አባት ከካህናት ጋር ማውራት ትችላላችሁ ባላችሁበት ሁኔታ ሆናችሁ። ይሄን ምክንያት አድርጋችሁ ሳትናዘዙ እንዳትቀሩ ለማለት ነው። Sorry ናትሻ፣ መሀል ላይ ገባሁ፣ ትንሽ ላጥራው ብዬ ነው።
አረ በሚገባ ትክክል ትክክል ነው። ቃል ተሰማልን መምህርዬ፣ ያው በቂ ነው። ቆንጆ ተደርጎ ነው የተነገራችሁ። እንደተባለው እንግዲህ ማግኘት የማትችሉበት ሁኔታ ውስጥ ያላችሁ ካላችሁ ችግር የለውም፣ በውስጥ አውሩን፣ እንሰጣችኋለን ቁጥር። እዚህ ያሉ አሉ፣ እንደገና ሌላም ቦታ ያሉ አሉ። I think ዱባይ መሰለኝ ያሉም አሉ። ግን anyways እኔ በእርግጠኝነት ምንድነው እዚህ ያሉ አሉ አባት ለብዙ ሰው የሰጠናቸው እነሱን እንሰጣችኋለን። ንስሐ ግን መግባት አለባችሁ። በቃ ዞሮ ዞሮ በጣም ግዴታ ስለሆነ እና ደግሞ ያስፈራል ምናምን የምትሉ ምንም እንዳታስቡ። ስናደርገው አልፈራንም አይደል? በድፍረት አይደል ያደረግነው? በቃ በድፍረት ያደረግነውን ካህኑ ፊት ስንናገር ይሰረዝልናል። አሁን ችግሩ ምንድነው? ይሰረዝላችኋል ተናገሩ ስንባል አይ እንደው ያስፈራል፣ ሁለት ወዶ አይቻልም። አሁን ብንናዘዘው በጣም ቀላል ነው። አንዴ ደግሞ እስክትገቡ ነው። አንዴ ከገባችሁ በኋላ ደግሞ ድፍረቱን ከዛ በኋላ ታገኙታላችሁ። እንደገና ደግሞ ቅልል ይላችኋል። በጣም ነው የሚቀላችሁ። በቃ በጣም እንዴ ይሄን ሁሉ ተሸክሜ ነበር እንዴ ስዞር የነበረው ትላላችሁ። እና የእግዚአብሔርን የጌታን presence ከምንረዳባቸው by the way መምህርዬችን ለመናገር የጌታን presence በደንብ እንረዳዋለን፣ እናውቀዋለን፣ እናምነዋለን። የጌታን መኖር አይደለ? በደንብ ደግሞ የምንረዳበት አንደኛውን እና ትልቁ ምንድነው? ቅዱስ ቁርባን። ቅዱስ ቁርባን ስንካፈል፣ communion፣ ቅዱስ ቁርባን ስንካፈል በደንብ እንረዳዋለን። የጌታን መኖር sense እናደርገዋለን፣ እናውቀዋለን፣ ስለምንበለው ስለምንጠጣው። ሁለተኛው ደግሞ ንስሐ ነው። ንስሐ ስንገባ ጌታ ፊት መሆናችን ራሱ በደንብ በቃ በደንብ ነው የሚታወቅ፣ እሱ ይቅር እንደሚለን ማለት ነው። አንድ ነገር ስንናገር ኃጢአታችን ስንናዘዝ እሱ ድምስስ ነው የሚያደርገው። ይቅር ባይ ማን ነው? እሱ ስለሆነ ማለት ነው። እና መበርታት በጣም አለባችሁ። ጎብዙ። ጌታ አለ።
ደግሞ By the way ናትሻ የሆነች ነገር አስታወስከኝና ሰይጣን ሁለት ስትራቴጂ አለው። አንዱ አረ ብዙ ችግር የለውም በል አድርገው ይልሃል። አይ ያን ያህል እኮ የሚካበድ ነገር አይደለም፣ ዝም ብለህ ዝም ብለህ ነው የምትጨናነቀው ና ይልሃል። ከዛ ምን እኮ ንስሐ መግባት ትችላለህ ብሎ ይልሃል እና encourage እንትኑን ይሰጥሃል። ይሄ ሞራሉን ይሰጥሃል ከኋላ በቃ በደንብ ነው ሞራሉን የሚሰጥህ። ሰው ሞራሉን ታገኛለህ፣ የስጋ ድፍረት ይኖርሃል። ከዚያ ላይ ዲያብሎስ እሺ ትላለህ። ከዚያ ኃጢአቱን ታደርገዋለህ። ልክ ኃጢአቱን አድርገኸው ነውር ከብዶ በውስጥ ደግሞ ያለው መንፈስ ቅዱስ አይደል? መንፈስ ቅዱስ ወደ ዓለም ሁሉ ይመጣል፣ ዓለምን ሁሉ ስለ ኃጢአትም ይወቅሳል አይደል የሚለው። ያ ማለት በእኛ ውስጥ ያለው መንፈስ ቅዱስ የጠጣ ነው መንፈስ ቅዱስ በደለኛ ነህ በድለሃል እያለ ይወቅሳል። ልክ መንፈስ ቅዱስ ይወቅሰንና ንስሐ ልግባ ብለን ማሰብ ስንጀምር ደግሞ ምን ያደርጋል? አንተ አታፍርም ይልሃል። አሁን ምን ብለህ ነው መምሬ ገሌ ጋር የምትቀርበው? ቅድም አድርግ ችግር የለውም ብዙ አታካብድ ያለ መንፈስ አሁን ደግሞ ምን ብለህ መምሬ ገሌ ጋር ንስሐ ትገባለህ? እንደዚህ ብለህ ብሎ ይልሃል። ስለዚህ የሰይጣን ስትራቴጂ ነው። አንደኛ ክርስቲያን ኃጢአት ያደርጋል ወይ? አዎ ያደርጋል። ግን ልዩነቱ ምንድን ነው? ክርስቲያን intentionally ወይም deliberately ኃጢአት አያደርግም ማለት አቅዶ አስልቶ አያደርግም። እንስታለን። ለምን? ሰዎች ስለሆንን። ዮሐንስ 1:7 ላይ ይሄ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ አይደል የሚለው፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ካለ በኋላ ማንም ግን አለ ኃጢአት የለብኝም ቢል ራሱን ያስታል አለ። በቃ period። ማንም ነው የሚለው ኃጢአት የለብኝም ቢል ራሱን ያስታል። ስለዚህ ኃጢአት አለብን፣ ኃጢአት እንሰራለን። ግን intentionally ሁልጊዜ እያስብን እየቀመርን ኃጢአት መስራት ከመንፈስ ቅዱስ፣ መንፈስ ቅዱስ ከኛ ሲለይ የሚሆን ነው እሱ አይደል? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ማለት መንፈስ ቅዱስን ከሰደበ መንፈስ ቅዱስ ከሱ ይወሰዳል። ንስሐ እንዲገባ የሚያደርገው መንፈስ ቅዱስ ከእርሱ ጋር ከሌለ ንስሐ አይገባበትም፣ ከነ ኃጢአቱ ይሞታል ማለት ነው ትርጓሜ ማለት። ስለዚህ ምንድን ነው፣ ኃጢአት እናደርጋለን። ኃጢአት ስናደርግ እንዳይከለክለን ሰይጣን ላይ መንቃት ያስፈልጋል። የረሳነውስ ኃጢአት ብላችሁ ካላችሁ በቃ ረስታችሁታል። እሱንማ በቃ መንፈስ ቅዱስ ራሱ እኮ አግዟችሁ ወይ ደግሞ ያ ነገር ተሰርዮላችሁም ተረስቷል already። ግን የረሳሁትማ አለ፣ ቁጭ ብላችሁ የረሳሁት። አሁን እግዚአብሔር በዚያ ልክ እኮ ኃጢአትን ቁጭ ብሎ የሚገመግም አይደለም አይደል? እንደዚህ ቁጭ ብሎ ልክ ወንጀል እንትን ብሎ ፍርድ ቤት ከዚህ ቀደም ወንጀል አለበት የለበትም እየተባለ record የሚደረግ እኮ አይደለም። እግዚአብሔር ቤት ግን ምን ማለት ነው? መታዘዝ ነው። ለእግዚአብሔር ሕግ መሰጠትና መታዘዝን ማሳያ ነው ማለት ነው። እሱን የምታውቁትን ግን መንፈስ ቅዱስ by the way የሚያሳውቃችሁ እናንተ ፈቅዳችሁ አይደለም። እጭ ይሄ አይምሮ ምናምን አትበሉ። አእምሯችሁ እኮ አይደለም። ይህንን እወቁ። By the way ለምሳሌ አንዳንድ ሰው፣ ብዙ ሰዎች አሉ ዓለማችን ላይ ሰዎችን እየገደሉ ምንም ነው የማይመስላቸው። እንቅልፍም by the way ይተኛሉ እኮ፣ ምንም አይመስላቸውም። ለምንድን ነው? መንፈስ ቅዱስ ከእነሱ ጋር ስለሌለ ስለ ኃጢአት አይወቅሳቸውም። እኛሳ ክርስቲያኖች ኃጢአት ስናደርግ ያስጨንቀናል፣ ይወቅሰናል። እየወቀሰን ያለው መንፈስ ቅዱስ ነው። ለምን? ንስሐ እንድንገባ። ከኛ ጋር የተቀበልነው መንፈስ ቅዱስ፣ የጠጣነው መንፈስ ቅዱስ ኃጢአተኞች መሆናችን የበደልነውን ኃጢአት ያስታውቃኛል እኮ፣ እንዲህ አድርገህ፣ እንዲህ አድርጌ፣ እንዲህ አድርጌ፣ ወይኔ እኔ እኮ ስትል ያን እየነገረህ እያስታወቀሽ ያለው ያንን መንፈስ ቅዱስ ነው። ስለዚህ ስለ ኃጢአታችሁ መንፈስ ቅዱስ ሲወቅሳችሁ ያንን ኃጢአታችሁን ወደ ንስሐ አባት ይዛችሁ ሄዳችሁ ራሳችሁም ንስሐ ገብታችሁበታል። ንስሐ አባታችሁ ፊት ደግሞ ይሄን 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 በድያለሁ ብላችሁ ትናዘዛላችሁ። ያ ለማለት ነው። አመሰግናለሁ። ናትሻ ሚስጥር ነፋኝ ይላል ይባላል በቅኔ ቤት። ሚስጥር
ቃልህት ያሰማልን። መጥቻለሁ። ስልክ አቋርጦ የነበረ አሁን ማለት መጥቻለሁ። በቃልህት ያሰማልን። ድንቅ ነው በጣም ቃልህት ያሰማልን። የሰማነውን ደግሞ በልቦናችን ያሳድርልን። የዋናው ይሄ ነው። ፍሬ እንድናፈራ እግዚአብሔር እንግዲህ ያግዘን ሁላችንም። እና more ደግሞ ጥያቄ ያላችሁ ደግሞ ሰዎች ትጠይቃላችሁ። እንግዲህ እዚህ ላይ ምንም እኔ የምጨምረው ነገር የለም። እንዲህ መኩ ቪዲዮ ለምን አጠፋ? እንዲህ ምን አይነት በጣም ደስ ይላል። መምህር ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ወደ ዝማሬው እንሂድ መሰለኝ አሁን አይደለ? እናንተ ሰዎች ምሳ እኮ አልበላውም።
መዝሙሩን ክፈተውና እንዘጋዋለን።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሁሌ ይሄን ቀንሶ ይሉታል። ይሄን part
በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በሥጋችሁ እግዚአብሔርን አክብሩት። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19።